Debate ላደርገው እፈልጋለሁ። ኤርሚያስ አሁን የጠየቅኩትን ይህንን ጥሪ ካልተቀበለኝ ኢየሱስ ክርስቶስ እያማለደ ነው የሚለው ትምህርት ክህደት ነው ማለት ነው።
መጥቷል። ዛሬ ማደሬ እንዳይሆን please guys፣ ዳጊ ልስማውና ከዳጊ በኋላ ወደ ዲኤንኤ
መልስ ብላችሁ መልእክት ጻፉለት።
ዳጊ ይሰማል?
ይሰማል ቴዲዬ። Thank you ቴዲዬ፣ በጣም አመሰግናለሁ።
ዳጊያችን።
ሰላም ያለው ቴዲዬ፣ ሰላም ብያለሁ ወንድሜ። Guest ም ላይ ያላችሁ ሁላችሁም፣ ታችም ያላችሁ ለሁላችሁም ሰላም ይሁን። ኤርሚዬን ሳብኩት እኔ ነኝ እንዲመጣ የፈለኩት፣ ምክንያቱም የሚናገረው ነገር አንድ በጣም አጭር ነገር ስላለ ነው። እኔ ልቀጥል። ቴዲዬ፣ ያው በእንትኑ ላይ ትንሽ react ማድረግ ስለፈለኩኝ ነው። የኦርቶዶክስ እምነት ተከታይ ቤተሰብ እኔ እንግዲህ personally እኔ አለኝ፣ በጣም ወዳቸው፣ በጣም ማከብራቸው። አሁን ከጥቂት ቀናት በፊት አብሬ እንኳ አዲስ ዓመትን አብሬ በዓላትን የተለያዩ ማህበራዊ ህይወቶችን ማሳልፍባቸው ዘመዶች፣ ቤተሰቦች አሉኝ። ለዚህ ነው የእምነቱ መገለጫ የሆኑ ነገሮች በአደባባይ ሲቀደዱም ሲቃጠሉም ወይም የተለያዩ ነገሮች ሲደረጉ ከኦርቶዶክሳውያኖች እኩል የሚያመኝ። ምክንያቱም ያ የወንጌል ሽታም ያለው ድርጊት አይደለም። እንደዛ አይደለም ወንጌል የሚሰበከው። መቃወም ያለብን ሀሳብን እንጂ የሌሎች ቤተ እምነቶች መጠቀሚያ መገልገያዎችን በዛ አይነት መልኩ በስጋዊ መልኩ በመቀዳደድ attack በማድረግ አይደለም። ስለዚህ ይሄ መታወቅ አለበት። ምንም ነገር ስንናገር ቃላቶቻችንን ቆጥበን የምንናገረው ለእምነቱ ተከታዮች ብቻ ሳይሆን ምንድን ነው ክብር ስላለን ሳይሆን ከዛም በተጨማሪ ደግሞ ሀገሪቷ ውስጥ ሊፈጠር የሚችሉ ቀውሶች አሉ። በቤተሰብ መካከል ሊፈጠሩ የሚችሉ ቀውሶችንም እሳቤ ውስጥ በመክተት ነው እና ይሄ እንዲታወቅልን እንፈልጋለን። ሌላው ጨዋነት ያው ከአባቶቻችን ከእናቶቻችን ተምረን አድገናል። ትናንት ደግሞ ከኤርሚ እንድንማር ግድ ግድ ሆኗል። ብዙ የማይመቹ ሁኔታዎችን ስቆ እንዳልሰማ ሆኖ በማሳለፍ ሀሳብ ላይ ብቻ በማተኮር የመጣንበትን የወንጌል ዓላማ አሳክቶ መመለስ ነው። ሌላ ሌላ ድብቅ አጀንዳ የለንም። እኛ ማንንም attack የማድረግ ነገር የለንም። ግን መጋደላችን ከደምና ከስጋ ጋር ባይሆንም ግን በእግዚአብሔር ቃል ላይ፣ በእግዚአብሔር ሀሳብ ላይ፣ በእግዚአብሔር ምክር ላይ፣ በእግዚአብሔር ቃል ላይ የሚነሱ ማናቸውን ሀሳቦችን ግን ማፍረስ ደግሞ እንደ አንድ ወንጌላዊ፣ ያው ስማችን አይደለ ወንጌል አማኝ ነው መጠሪያችን። በጣም ደስ ይለኛል። By the way ወንጌል አማኝ ተብሎ መጠራት ደስ ይላል። አንዳንዶችን እኛ ጋር ሲመጡ ጠይቃቸዋል። ወንጌል አማኝ ነህ ምንድን ነህ ብዬ ስጠይቃቸው አይ ወንጌል አማኝ አይደለሁም እኔ እንትን ነው ሃይማኖቴ ሲሉ ፈገግ ያሰኘኛል። ሰው በአደባባይ ወንጌል አማኝ አለመሆኑን ከተናገረ በኋላ በወንጌል ሊወያይ ሊጀምር ሲል ያስቀኛል። እና ከመጠሪያም ያለፈ ነው ወንጌል አማኝነት፣ ከመጠሪያም ያለፈ ነው። አንድ ክርስቲያን ወንጌል ማመን የግድ አለበት። ተረት ማመን አቁሞ፣ ድርሰት ማመን አቁሞ ወንጌል ማመን አለበት እና በዛ ስጠራ ደስ ይለኛል። እንኳን ወንጌል ከሃዲ ተብለን አልተጠራን። እንግዲህ አንተ ፖለቲካው ላይ ብዙ ስላለህ እኔ ብዙ እዛ ላይ ማለት አልችልም። ግን አያርገውና ደግሜ እላለሁ፣ አያርገውና ኢትዮጵያና ሱዳን ጦርነት ቢገጥሙ፣ ያው መንፈሳዊ ጦርነት ነው የማወራው፣ ግን ምሳሌው ልጠቀም። ቢገጥሙ ኢትዮጵያ okay ጦርነቱን አደርጋለሁ ግን የምዋጋው በሰሜናዊ የኢትዮጵያ ክፍል ብቻ ነው፣ ከፈለጋችሁ በትግራይና በጎንደር ብቻ እንዋጋ፣ ሌሎቹ እንዳትነኩብኝ ብትል ሱዳንን ፈገግ ያስብላታል። ወደ መሀል ከተማ እንዳትመጡብኝ ደኩብኝ። አይ ያንቺ ናቸው እኮ እነሱም እኮ ኢትዮጵያ ጋር ነው እየተዋጋው እኮ ያለሁት፣ እኔ ከክፍለ ሀገር ጋር እኮ አይደለም እየተዋጋ ያለሁት፣ ከመላው ቤተ እምነት ጋር ነው እየተዋጋን ያለነው በመንፈሳዊ ውጊያ ማለት ነው። አይ ግድ የለም እንትንን አትንኩብኝ ብሎ ነገር የለም ወይ አለመግጠም ነው ጦርነቱ። የዚህ መንፈሳዊ ጦርነት ላይ አለመምጣት ነው። ከመጡ በኋላ ከዚህኛው አርጉልኝ፣ ከመረቁ አርጉልኝ፣ ከእንትኑ አርጉልኝ ብሎ ነገር የለም። ይሄ መታወቅ አለበት። ደግሞ የምታውቀው እንደምታየው ሰሞኑን social media ው ላይ ካለህ አንከራከርበትም ያሉትን እንግዲህ የቤተክርስቲያኗ principle አለመሆኑን እኔ አውቃለሁ አለ የሚል ሰው እንግዲህ ያሳየናል። እንግዲህ ነው ካሉ ማለት ነው። ብዙም እሱ ግድ አይለኝም ነውም ብላ ከሆነ ቤተክርስቲያኒቷ። እስከማውቀው ግን መከራከሪያ ይሄ እንትን መደራደሪያ ይሄ መተዳደሪያ ይሄ ያለችበትን ብዙም ግልጽ የሆነ ነገር የለም። አለን ብለን እናስብ፣ ችግር የለም። ካለ ታዲያ ለምንድን ነው principle ጥሰው? ይኸው ኤርሚያስ አለ። ኤርሚያስ ቤት ከ2 ሰዓት በላይ ወንድማችን አኬ በሰዓታት ላይ ተፈጠረ ብሎ ባሰበው ስህተት ድርሳነ ሰንበት ላይ አሁን ሳምንታት አልሆነውም መምህር በረከት የሚባሉ ወንድም መጥተው ወገባቸውን አስረው ለቤተ እምነታቸው ሲከራከሩ በአደባባይ ታይቷል። Principle ኡን ጥሰው already border ጥሰህ ከገባህ በኋላ ያኛው አይንካኝ አይባልም።
በቃ እኮ principle ራስ ጣስከው እኮ፣ አልከራከርበትም ያልከውን ድርሳን ጣስከው በአደባባይ። ያኔ ነው ነገር የተበላሸው። ከዛ በኋላ ለውይይት የሚመጡ ሰዎች፣ ከዛ በኋላ ለ debate የሚመጡ ሰዎች ከመረቁ ብቻ ማለት አይቻልም። አንደኛ ቅድም እንዳልኩህ ውጊያ ከገጠምክ በእንትን በእንትን ክፍለ ሀገር ብቻ ነው የምዋጋው ብሎ ነገር እንደሌለ ሁሉ ወንድሞችህ ገደቡን ጥሰው already አልፈው መጥተዋል። መከራከር already ተጀምሯል። አልሰማ እንደሆነ አላውቅም። ወንድማችን ፈለገ already እኮ ተጀመረ እኮ ተጀመረ። በእርግጥ ውስጥ ውስጡንም እኛ ቤት ሲመጡ እኛም እነሱ ቤት ስንሄድ የምንወያይባቸው መጽሐፍቶች የሚከፈቱበት አግባብ ነበር። Official የሆኑ ግን debate ኦች ተደርገው አይተናል። ስለዚህ ከዚህ በኋላ ብዙ የማያስኬድ ክርክር አይኔ እንትን ያልኩት አይኔ እንትን አይመቸኝ ብሎ ነገር የለም። ተጣሰሱ principle በአደባባይ ድርሳነ ሰንበት ተከፍቶ ረጅም ሰዓት ከ2 ሰዓት ምናምን በላይ ከወንድማችን ኤርሚ ጋር debate ውይይት ልንለው እንችላለን። ስለዚህ ይሄ ማመካኘት ነገር ማመካኝ ለሆነ ከዚህ በኋላ ተጠቀሙበት። ባይሆን እኛ ቤተ ክርስቲያናችሁ አትማ ሸልማ officially ወደ ሽያጭ ያወጣቻቸው ምዕመናኖቼ ይገልገሉበት ብላ ያወጣቻቸው መጽሐፍቶች አሉ። እውነት ግን ምዕመናኖች ይገልገሉበት ብላ ያወጣችው መጽሐፍ የምትሸጠው ግን ቤተክርስቲያኒቷ ለምዕመኗ ብቻ ነው እንዴ? በየትም ቦታ መጽሐፍቶቿን ስትሸጥ check አርጋ ነው እንዴ? መታወቂያ እስኪያሳይ እኛ ለኦርቶዶክሳዊ አማኝ ብቻ ነው መጽሐፍን የምንሸጠው ብለው ነው እንዴ የሚሸጡት? ለምሳሌ ከራሳቸው ቤተ ንዋይ ምንድን ቤተ መዛግብት አሉ ምንድን የሚባሉት ምንድን ነው? ይቅርታ፣ የራሳቸው ስም ስላላቸው ወይም ከራሳቸው የመሸጫ መደብር ልበለው መጽሐፍቶች ንዋየ ቅድሳት፣ ይቅርታ።
ንዋየ ቅድሳት።
አዎ ልክ terminology ውን ስለማላውቀው ይቅርታ። ንዋየ ቅድሳት ከራሳቸው መደብር ወይም ንዋየ ቅድሳት ብትገዛ መታወቂያ አይጠይቁም። ምክንያቱም መሸጥ መሸጥ ሲሆን ለሁሉም አየህ፣ ገንዘብ ለማግኘት ከሆነ ለሁሉም ሰው ለሆነ ሁሉ ይሸጣሉ። መከራከር መከራከር ሲሆን ግን ለእንትን የሚባል ነገር የለም። በእርግጥ ይሄ አልፎበታል። ቅድም እንዳልኩት ከዛ በጣም already አልፈን እዚህ ደርሰናል። ስለዚህ ገንዘብ ገንዘቧ ላይ ብቻ ሲሆን ሁሉንም የሚያጠቃልሉበት ነገር ያስቃል። ባይሆን እነሱ አትመው የቤተ ክርስቲያኒቷን የታተመበትን ወይም የገድላቱን የታተመበትን አድራሻ ጠቅሰው መጽሐፍቱን ካሰራጩ በኋላ በእኛ ተራ ደግሞ ያላተምነው መጽሐፋችን ያላልነው ጉግል ሲከፈት ትንሽ አስቆኛል። እኛ ጉግል የሚባል መጽሐፍ የለንም። በኢትዮጵያ ወንጌል አማኞች በኩል ማተሚያ በኩል የወጣ ጉግል የተባለ መጽሐፍ የለንም የለንም። እኛን የማይወክለን ይልቅ ጉግል ነው። እነሱን ቤተ እምነቱ ተጠቀሰበት፣ ማን እንዳዘጋጀው፣ ማን እንደጻፈው፣ በምን ዓመተ ምህረት እንደታተመ፣ በየትኛው ማተሚያ ቤት እንደወጣ የሚጠቅሰው መጽሐፋቸው ይመለከታቸዋል። እኛ ግን የእውነት ቴዲ የመነኝ ጉግል የሚባል ምንም አይነት መጽሐፍ አትመን አሰራጭተን አናቅም አናቅም። ስለዚህ እኛን እንደውም አይመለከተንም ብለን መከራከር የነበረብን እኛ ነበር። ከሆነም ይሄ excuse ለእኛ እንጂ ለሌላኛው ቤተ እምነት ይሰራል ለማለት በጣም ይከብዳል። ስለዚህ ኳሱን ሲሸነፉ በታኬታ ያማል፣ ከዚህ በኋላ በባዶ እግር አድርጉልኝ ምናምን፣ በባዶ እግር ቢሆን አሸንፍ ነበር ብሎ ነገር የለም። የመጣው ኳስ ልትጫወት ነው። ኳስ አሁን በታኬታ ነው። የድሮ ዘመን ላይ አይደለም ያለ ነው። አሁን ዘምኗል ነገሩ እና በጣም ያማል፣ ሊቀየርልኝ፣ በባዶ እግር አድርጉልኝ የሚለው ነገር ብዙ አያስኬድም። ለዚህ ነው እናት አባቶቻችን ሲናገሩ ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ወጭት ወይም ማልቀስ ይባላል። ገባ እንደሚያም ማሰብ ማገናዘብ ነበረ። ወይም ደግሞ እንግዲህ ደፈር ካሉ አሁን ኤርሚ የሚያሳየን መረጃ በጣም አጭር መረጃ እንደዛ አለ ማለት ነበር፣ አለመፎከር ነበር። አንዳንድ ሰው አይታችሁ እንደሆነ ቅድምም ቀን ላይ ምሳሌ ስሰጥ ነበር። ጎረቤታችን አንድ ልጅ ሲቀጣ እንዲህ ይል ነበር አስታውሳለሁ። በህፃነታችን I think mute ያላረገ ሰው አለ መሰለኝ። Okay፣ ልጁ ሲቀጣ ምን ይል ነበር መሰለ ቴዲዬ? አባቢ ያማል ይላል ሲገረፍ። ተው አባቢ ያማል ይላል። ከዛ አባትየው ምን ይላል? እንዴ መገረፍ እኮ እንዲያምህ ነው እንድትቀጣ ነው። አሁን ያማል የሚለው ጩኸት በዝቷል። ያማል፣ በድርሳን ያማል፣ ለካ ገድል እንደዚህ ያማል እየተባለ ነው። እንግዲህ ምንም ማድረግ አንችልም። መጀመሪያውኑ ነበረ አለማጥፋት። እኛም እኮ እንዲያም ነው፣ እኛም እኮ ሐሰት ትምህርቱ እንዲፈርስ ስለፈለግን ነው። አሁን አባቢ ያማል ምናምን አያዋጣም። ባይሆን አጽናኑን ከሆነ እግዚአብሔርም ቃል ስለሚል ኢሳያስ 41 ላይ አጽናኑ ሕዝቤን አጽናኑ ስለሚል እናጽናናለን። በሚደርሰው damage የሚጎዳ ሕሊና፣ የሚጎዳ ልምምድ ስላለ፣ የሚጎዳ ማንነት ስላለ እሱን ባይሆን እናጽናናለን። አይዞህ በርታ፣ ወንጌል እመን፣ እንደኛ ወንጌል በማመን አለማፈር አለ። ይገለጥብኝ ይሆን፣ ያንን ይከፍቱብኝ ይሆን፣ ደግሞ ዛሬኛውን መጽሐፍ ይመዙብኝ ይሆን እያሉ ከመኖር ካለ ስጋት ትተርፋለህ። ምክንያቱም ወንጌል ተሸንፎ ስለማያውቅ ምንም አትደነግጥም። ሉቃስ ሲባል አትደነግጥም። ማርቆስ ሲባል፣ ትንቢተ ኢሳይያስ ስትባል ምንም አትደነግጥም። ምክንያቱም fallible የሆነ አይደለም መጽሐፍ ቅዱስ፣ እንከን የማይገኝበት የማይሳሳት ስለሆነ ሁል ጊዜ መጽሐፍ ቅዱስ ውስጥ መደበቅ በጣም ይጠቅማል። የመጨረሻ ንግግር ይሄ ነው። ኦርቶዶክስ ቤተ ክርስቲያን መጋቢ ሐዲስ ዶክተር ዘበነ የተለያዩ መምህራኖች ሲናገሩ አሁን እንደማሳየው ምናልባት የ30 ሰከንድ ቪዲዮ ላይ ምን ይላል መሰላችሁ? መጽሐፍ ቅዱስና አዋልድ መጽሐፍት እኩል ማለት ናቸው፣ ወይም መጽሐፍ ቅዱስ ማለት ገድል፣ ገድል ማለት መጽሐፍ ቅዱስ ነው ይላሉ። አንድ ሰው ገድል ተቀብዬ መጽሐፍ ቅዱስ አልቀበልም ወይም መጽሐፍ ቅዱስ ተቀብዬ ገድል አልቀበልም ማለት እንደማይችል ዶክተር ዘበነ ሲናገሩ፣ እንዴ ምን ነካችሁ? ገድል ማለት እኮ መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ ማለት እኮ ገድል ነው ይላሉ። አሃ፣ ስለዚህ የሆነ ገድል pick ባረግ ዳጊ መጽሐፍ ቅዱስ አነሳ መባል ይቻላል ማለት ነው። ዳጊ ገድል አነሳም ማለት ይቻላል። ዳጊ ድርሳን አነሳም ማለት ይቻላል። ዳጊ መጽሐፍ ቅዱስ አነሳም ማለት anything pick አድርገህ ማለት ነው። Any አዋልድ መጽሐፍትን አንስተህ ዳጊ እጁ ላይ ያለው ድርሳን ነው ብቻ አይደለም የሚባለው፣ ዳጊ እጁ ላይ ያለው መጽሐፍ ቅዱስ ነው መባል አለበት። ምክንያቱም ገድል ማለት መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ ገድል ነው። ለማ? ለኦርቶዶክሳውያኖች፣ ለወንጌል አማኞች አይደለም። ለእኛ እንደዛ አይደለም። ለእኛ እንደዛ አይደለም። By the way የመጨረሻ ቪዲዮን ከማሳየት በፊት ልናገር፣ ገድልና ስዕላቶች ላይ ችግር የለብንም እኛ። By the way ስዕል art፣ የ art ጠላቶች አይደለንም። እግዚአብሔር ነው ለሰዎች ጥበብን የሚሰጠው። መጽሐፍ ቅዱሳዊ ስትለን ነው የማይዋጥልን እንጂ of course ለምን ከፊት መስቀሉ ላይ መጽሐፍ ቅዱስ ላይ መስቀል ከፊት አይደለም፣ መስቀሉን ከፈለግ ከጀርባም መሀልም አድርገው። እኛ የስዕል ችግር የለብንም። እሱ መስቀል መጽሐፍ ቅዱስ ማን ይቅርታ፣ መስቀል መጽሐፍ ቅዱስ ነው፣ እሱ ስዕል መጽሐፍ ቅዱሳዊ ነው ስትል ነው ችግር የሚመጣው። አየህ፣ እሱ ስዕል ሊሰገድለት ይገባዋል ስትለኝ ነው ችግር የሚመጣው። በእጅህ ጠፍጥፈህ ሰርተህ ማታ ላይ አቀልመህ ቦርሸህ ስትጨርስ ጠዋት ላይ ደርቋል ብለህ እፍፍ ብለህ ልክ ጥፍር ቀለም እንደተቀባች አድርቀህ ከዛ በኋላ እጅህ ሰርቶት ማታ በአይምሮ ጥበብ ለሰራኸው ጉዳይ ልንበርከክና ተንበርከኩ ስትል ግን ትንሽ ሕሊና ማጣት ነው። ይሄ ያ ጉዳይ እጅ ላይ ያስከው ነገር በእጅህ የተሰራ በእጅህ የተበጀ ከሆነና አንተ ከሰገድክለት ያን ነገር ጣዖት ያስብለዋል። ሰዎች ለሰራቸው እግዚአብሔር ነው እንጂ መስገድ ያለባቸው ለሰሩት ግዑዝ አይደለም መስገድ ያለባቸው። ይህን ደግሜ ልናገር፣ ሰዎች ለሰራቸው ላበጃቸው በስትንፋሱ ላበጃቸው እግዚአብሔር ነው እንጂ መስገድ ያለባቸው ለሰሩት ነገር መስገድ የለባቸው። ሰዎች ለሰሩት ነገር ከሰገዱ ጣዖት አምላኪ ወይም ጣዖት አመለኩ ያስብላቸዋል። ስለዚህ መታወቅ ያለበት ነገር ምንድን ነው? ገድል መጽሐፍ ቅዱስ ነው። እዛ ቤት መጽሐፍ ቅዱስ ገድል ነው። ይሄንን detail ስታየው ነው እንግዲህ የሚገባህ ስዕል መጽሐፍ ቅዱሳዊ አለመሆኑ እንጂ የ art ጠላቶች አይደለንም። እኔ ገድል ችግርም የለብኝ። ገድሉ ስለ ኢየሱስ ካወራ፣ ስለ ጌታ ምሕረት ካወራ፣ ስለ ጌታ ቸርነት ካወራ፣ ስለ ጌታ በጎነት ካወራ፣ ስለ ዘላለም ሕይወት ካወራ፣ መዳን በጌታ በኢየሱስ ብቻ መሆኑን ከተናገረ ለምንድን ነው ገድል የምጠላው? አሉ ብዙ መጽሐፍቶች፣ biography ዎች አሉ በወንጌል አማኞች የታተሙ። አንዳቸውም የዳጊን መቃብር የሳመ፣ የዳጊን ዝክር የዘከረ፣ የዳጊ ቀን በዚህ ቀን ያጠነ እንትን ያለ የሚል ስለ ዳጊ የሚያትት አታገኝም። ካለም ትክክል አይደለም እንጂ እንዲህ አይነት biography ዎችን መቃወም አይገባም። ይጻፍ እንጂ የጌታ ምሕረትማ ይነገር። እኔ ዘምረው የለ እንዴ? ይታወጅ እንጂ ይነገር እንጂ። ይሄማ ወንጌል ነው እኮ፣ የተሰቀለው ኢየሱስማ ይነገር። ያልተሰቀሉት ሲነገሩ ነው የማልወደው። ገባ? ያልታረዱት ሲሰበኩ ነው የማልወደው። እኔ personal ማለት ሳይሆን ወንጌል አማኞች የማይመቸን ያልታረደ ገባ የማይገባው ሲሰበክ ነው እንጂ የማንወደው የታረደውማ ይሰበክ፣ በመጽሐፍ ይሰበክ፣ በመዝሙር ይሰበክ፣ ባለው ነገር በቢልቦርድ ይሰበክ። ይሄ ችግር የለብንም። ይሄን ቪዲዮ ላሳይና ጊዜ እንዳልወስድ ልጨርስ። እሺ፣ በትልቁ ካረከኝ ቴዲ ይመቻል። Thank you። እሺ፣ ይህ የተከበሩ የኦርቶዶክስ አገልጋይ ናቸው፣ መጋቢ ሐዲስ ይባላሉ። እስኪ እሳቸው የሚሉ እንስማ።
እነዚህ መጻሕፍት ድርሳናት፣ ገድላት፣ ታምራት ወይም ደግሞ አዋልድ መጻሕፍት የሚባሉ መጻሕፍት የመጽሐፍ ልጆች ናቸው። አባታቸው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተቀዱ ንጹህ ምንጮች ናቸው። መጽሐፍ ቅዱስ በራሱ ገድል ነው፣ ወይም ደግሞ ገድል መጽሐፍ ቅዱስ ነው። መጽሐፍ ቅዱስ በራሱ ገድል ነው፣ ወይም ደግሞ ገድል መጽሐፍ ቅዱስ ነው።
እምነት በምን እንደሚታወቀው ታዲያ? ገድል ሳያውቁት ድርሳን መጽሐፍ ቅዱስ ማለት እኮ ነው ገድል ማለት እሱ ማለት እኮ ነው ገድል ማለት ወደሚታያቸው የገብረ መንፈስ ቅዱስ የተክለ ሃይማኖት ገድል እሱ።
እሺ ቴዲ በጣም አመሰግናለሁ ስለነበረን ቆይታ። ሌሎች ጊዜውን ይውሰዱ። Thank you በድጋሚ።
ከልብ አመሰግናለሁ። Okay።
ይሄ የታየው ቪዲዮ ውሸት ነው ለምትሉ እዚሁ ስላስገባኋችሁ እናንተም እኔ ማሳየት መብት አላችሁ። ከዚህ በኋላ ሌላ ሰው ባትልኩልኝ ደስ ይለኛል። በጣም ረጅም ሰዓት ስለተቀመጥኩኝ። ዲኤንኤ ወደ አንተ ልምጣ። ዲኤንኤያችን
ቴዲ ከተቻለ ማለት ነው 3 ነች ወይ 4 ደቂቃ ነው እኔ የምቆየው ከተቻለ ማለት ነው። እህታችን ቅድስት ስታወራ እየሰማዋት ነበር። ጥሩ ጥሩ ሀሳብ አንስታለች። ከተቻለ ፈቃደኛ ነህ ግን መጀመሪያ እንደው ከይቅርታ ጋር ሌሎች ኦርቶዶክስ
ግን እየጠበቁ ስላሉ እንትን መርህ እንዳልጥስ ምናልባት ዲኤንኤ ስለገባ principle ማክበር አለብኝና።
ይሄኔ I think ከኦርቶዶክስ አይመስለኝም፣ የኦርቶዶክስ እምነት ተከታይ አይመስለኝም።
ዲኤንኤ ለ atheist ኦችም እዚህ ጋር እኛ ምንድን ነው ድል አይሰጠንም እያሉ ስለሆነ ነው።
እሱ Atheist ኦች
እነሱንም ልስማ ብዬ
ከእነሱ አንዱ ይመስለኛል ባልሳሳት። ዲኤንኤን እስከማውቀው ድረስ የኦርቶዶክስ እምነት ተከታይ አይደለም። ከዚህ ስናወራ ስለሰማሁትኝ እኔ ቤትም መጥቶ ስለነበር ማለት ነው።
እንትን ላድርግ፣ ቅድም ስለተናገርክ መርህ በመርህ እንሂድና አክብር መርህን።
ግን ከተፈቀደ እሺ፣ እሺ፣ okay፣
መጨረሻ ላይ ግን ካለ እሰጣለሁ፣ ካልሆነም ደግሞ ነገም ስለምገባ በዛ ሰዓት እንወያያለን።
እሺ፣ okay። No, አለሁኝ፣ እዚህ እጠብቃለሁ። ይሄን ቪዲዮ አሳያለሁ። እኔ 3 ደቂቃ ነው፣ የ3 ደቂቃ ቪዲዮ ነው የማሳየው።
እሺ፣ ከ3 ደቂቃ ያልበለጠ 3 ደቂቃ ከሆነ እሺ፣
ምክንያቱም ቅድም አይበልጥም፣ አይበልጥም፣ አይበልጥም። ይኸው አይበልጥም።
እሺ፣ 3 ደቂቃ ብቻ።
ይኸው ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ። ለምንድነው ቅድስት ስትናገር ጥሩ ነገር ነው የተናገረችው ቅድም።
ቴዲዬ ቅሬታ እንዳይኖረን ምናልባት ተናግሮ 3 ደቂቃውን ጥሎን ከወጣ እናዝናለን እና ጥሎን እንዳይወጣ አሳስብልን እንፈልገዋለን።
Okay፣ እሱም ሌላ ነው። ስለዚህ አሁን እንደዚህ ላድርግ።
Okay፣ እኔ አሁን የማወራው
አሁን እኔ ማደሬ ነው guys፣ ምንም ከእናንተ ማገኘው ነገር የለም።
እሺ፣
እናንተ ናችሁ የምትጠቀሙት። እኔ በእርግጥ እየተማማርኩኝ ነው፣ ግን ዩቲዩበሮች ለእናንተ ነው ጥቅሜ። ቶሎ ሶልቶ ወደ መተኛ መሄድ አለብኝ guys። ያሳይና ይውጣ። ለአንተም ደግሞ በቂ ደቂቃው ልስጥ። ያስማማል ወይስ ለአሁኑ
ቴዲዬ የገባነው እሱን ፈልገ ነው ጭምር ነው።
ላስቁመው?
የገባነው እሱን ፈልገ ነው ጭምር ነው። አዎ።
አዎ ቴዲዬ።
ወይ እኛን ያስቀድመንና 3 ደቂቃውን ይጠቀም፣ ወይም ደግሞ 3 ደቂቃውን ተጠቅሞ እኛን ያዳምጠን፣
No፣ እኔ አስቀድመኝ ቴዲ ቴዲ ቅድም ስሜ
Okay። ስለዚህ
እኛን ይጠብቀን።
በአግባብ
አይ
ጥሎን ከሄደ ግን
ያላግባብ
እንደዚህ በቃ እኔ እመራዋለሁ፣ ችግር የለም።
አውርቶ 3 ደቂቃውን ተጠቅሞ ትቶን ከሄደ ግን እኛን ፈርቶ እየሄደ ነው፣ እኛን እየሸሸ ነው። ይህን እንድታውቅልን እንፈልገዋለን።
በቃ ካልፈቀደው ኤርሚያስ ምንም ማድረግ አይቻልም። Okay። ስለዚህ እንደዛ ከሆነ ኤርሚያስ ወደ በኋላ ታሳያለህ። እሱ ካሳየን በኋላ
Okay፣ ምንም አይነት ጥያቄዎች አልቀበላቸውም። ቪዲዮን አሳይቼ በኋላ ላይ እንትን
ነው እነሱ እያሉ ቪዲዮን ካሳየ ጥያቄ ስለምንጠይቅ
ምንም አይነት ጥያቄ ከማንም አልቀበልም። ስትሰጠኝ ቪዲዮን ብቻ አሳያለሁ። ቅድም
okay እኔ
No, በእነሱ ጉዳይ አይደለማ ቪዲዮን ማሳየው። እኔ እኮ invite የተደረግኩበትን ቅድም እህቴ ቅድስት፣ ቆይ አድምጠኝ ቴዲዬ፣ እህቴ ቅድስት invite የተደረጉበትን ቪዲዮ ነው ማሳየው፣ እኔ ላይ አይደለም ማሳየው።
ገብቶኛል ገብቶኛል።
Okay፣ ስለዚህ እንድከፍት ይፈቀድልኝ።
አይ 3 ደቂቃ አታሳይ አላልንም እኮ ቴዲዬ፣ እኛ አታሳይ አይደለም ያልነው።
እሱ ነው የጠራኝ። ጥሪውን ስሙት።
አሳይ ያሳይና
Mute አስደርግልኝ፣
አንድ ጊዜ አንድ ጊዜ guys guys
ግን እኛን እንዲያዳምጠን ነው፣ ጥሎን እንዳይሄድ እንድታደርግልን
mute አስደርግልኝ ቴዲ።
አንዴ አንዴ
ይሄ ሰው የሚረብሽ ሰው ነው። Mute አስደርግልኝ፣
መናገሩን አይደለም የከለከልነው፣ እንዲጠብቀን ነው፣ ጥሎን እንዳይሄድ
አንዴ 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 guys፣ እኔ እዚህ ጋር ማሽን አይደለሁም።
mute አስደርግልኝ።
ግማሽ ከእንቅልፍ ተነስተን የመጣው energy ሰብስበ፣ ግማሽ ከሚስት ጋር ተኝተህ ሊሆን ይችላል የመጣው።
Yeah.
እኔ እዚህ ጋር ማሽን አይደለሁም። ረጅም ሰዓት ተቀምጫለሁ። ለአንተ ሁለት እድል ልስጣችሁ።
Thank you.
ጥሪ የተደረገበትን ያሳይና ይሂድ። አንተ ደግሞ ቢኖርም ባይኖርም በቂ ደቂቃ ልስጥህና ሂድበት። ቁጭ ብሎ ያደምጣል። የት ይሻላል?
Thank you, yeah.
ነው። ቅድሚያ እድሉን ይስጠን ጥሎን እንዳይሄድ ስለምንፈልገው ወይ ቅድሚያ እድሉን ወስዶ ይጠብቀን፣
አይቻልም። እኔ አልቀበልም። ብቀበልም ቴዲ
አሳይቶ ይሂድ guys።
እንፈልገዋለን።
ቴዲ ይሄ ሰው
ጥያቄና መልስ። ወይኔ ጌታ፣
እኔ ቪዲዮን ማስከፈት
ነው ሊሸሸን ነው፣ እኛን እየሸሸ ነው ቴዲዬ፣
ቴዲዬ
እናንተ ከሆነ ቆይ አንዴ guys፣ አንዴ
እኛን እየሸሸ መሆኑን እንድታቅ ነው።
ምንም ታውቅ
ችግር የለም አንተ እንደፈቀድክ እኛን እየሸሸ እንደሆነ እንድታቅ ነው።
ኤርሚያስ የምታሳየን ቪዲዮ ከግብዣው ጋር ነው የምታሳየን።
ቴዲ please 3 ደቂቃ ይፈቀድልኝ።
ኦርቶዶክሶች በሌሉበት ሲያወሩ ነው አይደል የዋሉት?
እስካሁን አውርተናል። 3 ደቂቃ ይፈቀድልኝ።
ቢያንስ እንኳን
እነዚህ ሰዎች
አንዴ አንዴ
አንዴ ኤርሚ፣
የሚረብሹ ሰዎች ናቸው። 3 ደቂቃ ይፈቀድልኝ ቴዲ።
ወንድሜ አንዴ አንዴ መተህ አሁን mute አድርግ።
እንዴ ቆይ እስካሁን ስትናገር አይደል እንዴ ዋልከው?
አንዴ አንዴ ቆይ አንዴ mute አድርግ።
ቴዲ አታፍነኝ አንዴ።
ለዚህ ከመሀል የምትገቡ ወንድሜ ቆይ ከመሀል የምትገቡ ሰዎች ብዙ ጊዜ ይሄ ነው። ከእናንተ በፊት አንተ አሁን ከእንቅልፍ ተነቅተሃል ማለት ከዛ በፊት ኦርቶዶክስ ማለት አይደለም። ቤቱ ቆይ አንዴ ስማኝ፣ አንዴ ስማኝ።
እኛ በሌለንበት ስለ ኦርቶዶክስ ሲወራ ነው ያለው አይደለ ቴዲ?
ከዛ በፊት ስምንቱም guest ላይ የነበሩት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ነበሩ። እነሱ ወርደው ነው እነዚህ የመጡት። አሁን አንተ አሁን ሁለተኛ ዙር ነህ።
No፣ ሀሳቤን እኮ አልጨረስኩም ቴዲ።
ቴዲዬ ከከፈትክ ጀምሮ እኛ አለን። ከእንቅልፍ እንደተኛን አድርገህ አታስበን። ከከፈትክ ጀምሮ አለን፣ አብረንን የነበር ነው።
Okay okay okay።
በዛ መንገድ እኛን ሳትተቸን እኛን ስለምንፈልገው ከፈለገ ቅድሚያውን ይውሰድ፣ እኛ እሱን ችግር የለብንም፣ ይጠብቀን። ከቀደም ነው ደግሞ ያዳምጠንና ይቀጥል። እኛን እየሸሸ ስለሆነ ግን የትም እንዳይሄድ ይሄን
ስለዚህ ኤርሚያስ ሌላ ጊዜ ታሳያለህ። በእንትን እኔ መቆየት ስለማልችል
Okay
አድርግልን ያልነው።
አንድ ጊዜ አንድ ጊዜ ቆይ አንዴ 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 guys አንዴ አንዴ እኔ ደክሞኛል guys ደክሞኛል።
ቴዲ በፍጹም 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 አሳያለሁ። ቅድም ያላግባብ ምንድነው እህቴ፣ ቆይ እሺ እሺ
እኔ ቅጥረኛ አይደለሁም የእናንተ። በዛ ላይ ቁጣችሁ፣ በዛ ላይ እንደገና ቀይ ምንጣፍ እንዲነጠፍላችሁ የምትፈልጉት ነገር
ቴዲ እንዴት ዋላችሁ? አንድ ጊዜ አንተንም ትንሽ ላሳርፍ ነው። It's just a lot of going back and forth. I mean የሰላም አምላክ እየተባለ እንደዚህ የሚያበጣብጥ አምላክ ምን አይነት እንደሆነ አላቅም። በጣም
በቂ ደቂቃ
እየታዘብን ነው፣ ቁጭ ብለን እየሰማን ነው። It's just unnecessary adult የማያደርገውን ነገር ነው እየተደረገ ያለው።
እኔ ችግር የለውም። ቴዲ ማንን ይፈራለን? የማክበር ጉዳይ እኮ ነው guys። እኔ ህጉን እንትን እንከተል። በቂ ደቂቃ ሰጣችኋለሁ። ኖረም አልኖረም ተናግረህ ወይም ደግሞ ከታች ቁጭ ብሎ ያደምጣል። ቅድም ጥያቄ ስለተጠየቀ የ3 ደቂቃ ከቅድሙ ከውይይቱ ጋር የተያዘ ከሆነ ይሄን ያሳይና ይውረድ። ከዛ በሰዓት ደግሞ ትናገራለህ። አለቀ እኮ በቃ ተስማማን። ይሄ የዓለም መጨረሻ አሳይና ወደ እነሱ ሄዳሉ።
Thank you. Thank you, ቴዲ።
የእኔም መብት መንካት ግን አይመስልም። እሱ ከኋላ መጥቶ አሳይተህ ውረድ ማለት
ውረድ እኮ አላልኩም። አንተ እኮ ታወራለህ እኮ።
ቁጭ ብዬ እየጠበቅኩ ያለሁት ሰውዬ እያለሁኝ እሱ ከኋላ መጥቶ
ማን ነው ያወረደው?
ቴዲ እኛንም እንዳይወርዱን ስጋት አለን።
እሺ፣ እኔ
ኤርሚያስንም እኛን ሸሽቶ እንዳይሄድ ስጋት አለን።
Mute አድርግ በእናትህ።
ሁለቱን ጠብቀን
Mute አድርግ guys። እኔ ጭቅጭቅ ያመኛል። ማንም አያወርድህም። ማንም አባቱ አያወርድም።
ኤርሚያስ ሲያወራ ብቻ ነው ጭቅጭቅ የማይሆነው? ቴዲ ኤርሚያስ ሲያወራ ብቻ ነው ለአንተ ጭቅጭቅ የማይሆነው?
ወንድሜ በእኔ ተማመን አልኩ እኮ፣ አትወርድም አልኩ። ጆሮ ይሰማል አይደል?
በቃ እሱ ካልወረደ እኔ በአንተ እተማመንብሃለሁ። እሱ ካልወረደ እኔ በአንተ እተማመናለሁ። ይቀጥል።
የጠፋው እኔ እኮ irritate የሚያደርገኝ አዳዲስ ሰዎች እኮ ማስገባት እኮ ለዚህ ነው። በእኔ ተማመን፣ ሳትናገር አትሄድም። የሚያወርድህ የለም። በቃ አለቀ። Mute አድርግ። መልስ አያስፈልገውም። በእናትህ በመድኃኒዓለም አረ እንዲህ እኔ አሸበቱኝ እኮ በመድኃኒዓለም። ቴዲ ቱርኩ ምባለች ቴዲ አሸቦ ሆንኩኝ እኮ። ቆይ አንዴ ዴኔ በራሱ ካልወረደ እኔ ቤት ያላችሁ moderator ኦች ማከብራችሁ ሰዎች ናችሁ። ሶስት ሰዎች ናችሁ። ሶስት ሰዎች ናችሁ። አንድ ነገር ልናገር፣ ያለኔ ፍቃድ ማንንም ከ stage ላይ ማውረድ የመጀመሪያው ነገር disrespect። እኔን አክብረው ነው የመጡት። ዴኒ አንተን የወረድከው ወይስ ምንድን ነው የወረደ?
I think I know ማን እንዳስወረደኝ።
ይሄ disrespect፣ ሰውን ከ stage ላይ ማውረድ ነውር ነው። ሰዎች ሀሳብ ካላቸው እኔ ጆሮዬ ሞልቶ አይፈስም፣ ሀሳባቸው መደመጥ አለበት። በተረፈ ግን ይሄ mute ማድረግ እና ማውረድ ነውር ነው። Please። እሺ፣ thank you, I'm sorry ለተፈጠረው ነገር። ዲኤንኤ ምን አላችሁ? ሰው ኤርሚያስ 3ቱን ደቂቃ ያሳይና ወደ እናንተ ልምጣ please። እሺ ወይ እሺ ወይም እምቢ፣ አጭር ነገር።
ቴዲ።
አያሳይም።
ለምን ከአንተ ነው እኔ ፍቃድ የምጠይቀው? ቴዲ እንዴ ረጅም ሰዓት አንተ ነው የቤቱ አዛዥ እንጂ እነሱ እንዲያዙ አታድርግ።
አሳይቶንም
አንተ አይደለ ቴዲ? ላሳይና ያ ላሳይ
ካሳየ በኋላ አይቀመጥም። ሰዓት የለኝም እኔ። እናንተ ግን በቂ ደቂቃ ታገኛላችሁ። ከተቀመጠ ሊመልስ ነው ማለት ነው። እኔ ማደሬ ነው። ነገ ስራ አለብኝ guys።
ቴዲ።
ቴዲ እነሱን የሚመለከት እኮ ጥያቄ አይደለም ይሄ የማሳየው። እንዴ የ debate ጥሪ የተጠራሁበትን ቪዲዮ እዚህ የሚመለከተኝ አለ ብሎ የሚል ሰው የለም። ቴዲ please mute አስደርግልኝ ላሰማ። የ debate ጥሪው የተጠራሁበት ጥሪ ይሰማ ነው ብያለሁ። Thank you, thank you። እዚህ ያላችሁ ሰዎች እኔ እዚህ ውይይት ውስጥ የገባሁት ቴዲ ሆንኩ እዚህ ያላችሁ 4000 ሰዎች በምን አይነት መልክ ነው provoke ተደርጊያለሁ። ጥሪው ራሱ ሲቀርብልኝ provoke ተደርጊያለሁ፣ ወንድነቴ ተጠርጥሯል፣ ሃይማኖቴ ሁሉ ተዘልፏል፣ ተሰድቧል። እሱም ቪዲዮ እንዳሳይ ፈቀደልኝ። ስሙት። 1 ደቂቃ እዚህ አለ፣ 2 ደቂቃ ደግሞ ቀጥዬ ማሳየዋለሁ። ስሙት ምን እንዳለኝ፣ ምን ብሎ እንደጠራኝ።
ክርስቲያን በምታወራቸው ቃላቶች ላይ እውነታ ካለ ወንድማችን ኤርሚያስ I hope ሳትፈራ ሳትሸሽ ቀረብ ብለህ ከእኛ ጋር በመጽሐፍ ቅዱስ ማስረጃ እንደምታወራ ተስፋ አደርጋለሁ። ስለዚህ ይህን መልእክት ለወንድማችን ኤርሚያስ አበበ አድርሱልን። በስራ ዙሪያ ኤርሚያስ
ይህን ድምፅ ባደ ጨምሩበት ደስ ባለ የነበረ ቪዲዮ ያላችሁ ሰዎች ጥሪው ላይ ምንድን ነው ያለኝ? እናት ወልዳለች ወንድ ከሆንክ ብሎ ነው ጥሪውን ያቀረበልኝ። Okay፣ በዚህ ጥሪ መሰረት እኔ ጥሪውን እንድቀበል ከዛ እንደገና ደግሞ ሀሳብ ሲያቀርብልኝ ያለውን ይሄው ቴዲዬ ቃሌን አከብራለሁ። እዚህ ጋ ስሙት። መጀመሪያ እዚህ አንድ ቪዲዮ አለኝ፣ እሱን ላሰማ። ቆይ okay፣ እዚህ ጋ የኔን እምነት እና እኔን ሁሉ ጭምር ሊያዋርደኝ ነበር የመጣው ወይስ ሊወያየ ነበር በቅንነት የመጣው? ስሙት።
የለበትም ሲባል like ያደርጋል። የእኛ ሰው እንደኔ ፈጣሪ ግራ የሚገባኝ እኔ እንጃ ብቻ አንዳንዴ ሳያዳምጡ scroll እያደረጉ like የሚያደርጉ ሰዎች ያሉ ይመስለኛል። እሺ ለማንኛውም ዛሬ ማታ ከነዚህ ሰዎች ጋር ያለን ውይይት ልጅቷ መታሰር አለባት ወይስ የለባትም በሚል ሀሳብ ዙሪያ ሳይሆን ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም በሚል ሀሳብ ነው። Okay፣ አንዳንድ ጊዜ በሆነ ሀሳብ ላይ ሀሳብ ራሱ ስንሰጥ ምክንያት ብንሆን መልካም ነው። እንደዚህ ነገር ብናሳደግ culture ብናደርገው ጥሩ ነው። ከዛ ቼታችን ጋር የምንወያይበት ሀሳብ ማነው ከእነዚህ ወንድሞቻችን ጋር የምንወያይበት ሀሳብ ልጅቷ ትታሰር ለሕግ ትቅረብ ወይስ አትቅረብ በሚል አይደለም። ቅድም እንዳልኳችሁ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም በሚል ርዕስ ነው የምንወያየው። ሲቀጥል የትኛውም ኦርቶዶክሳዊ ይህች ሴት ለሕግ አትቅረብ ብሎ ከለላና ሽፋን ሊሰጥ አይችልም። በመሰረቱ አንድ ነገራችሁ ነገር ሲቀጥል እንዲህ አይነቱ ውይይትም ደግሞ የልጅቷን ወንጀል አይቀንሰውምም አይጨምረውም። አንዳንድ ምክንያት የሆነ አንዳንድ ነገሮች ላይ የምንነጋ በተጨማሪ እኔ የማደርገውን ውይይት የሌሎች ወንድሞቼን ድምፅ አይቀንሰውምም አይጨምረውም እና አንዳንዴ ስለምንድን ነው ውይይቱ? ውይይቱ ምንን ተመልክቶ ነው? በተደጋጋሚ ኤርሚያስ ማለት ለውይይት የማይያዝ ሰው ነው። በነገራችን ማንም ሰው ኤርሚያስ ብዙዎቻችሁ ውስጥ ያላችሁ ምናልባት ለውይይት ጠርታችሁ ታውቃላችሁ እና በምንም ታምር ለውይይት የማይመጣ ሰው ነው።
አራት ጊዜ ጥሪ ያቀረብኩለት ሰው ነው እንደዚህ የሚከሰኝ። ልብ በሉ፣ አራት ጊዜ ጥሪ ያቅርቤለት decline አድርጎታል። ይሄ ሰው ነው የሚከሰኝ። Okay።
ለውይይት የምናመጣው ከእርሱ እውቀት ለመጨበጥ አይደለም። ክርስቲያኖች ወንድሞች፣ የፕሮቴስታንቶች በጣም በቃ አይደለ እንደው በቃ ኤርሚ እኮ እንደዚህ ብሎ ኤርሚ እኮ ብለው የሚያንቆለባብሱት ሰው ምንም አይነት መጽሐፍ ቅዱስ የመሰረት እንደሌለው ግን ቲክቶክ ላይ ላሉ ለብዙ ሺዎች ፕሮቴስታንቶች ማሳየት እንፈልጋለን።
ለምንድን ነው ታዲያ?
አዎ፣ አላዋቂነቴን ማለት ነው። ተው ተው፣ አትደውሉልኝ፣ ተው አትደውሉልኝ።
ፕሮቴስታንት የሚሆኑ ሰዎች ከኛ ጋር እንደው በቃ እንደው ትልቅ አጀንዳ ሆኖ የሚወያዩበት ሀሳብ ስዕላት፣ ስግደት እነዚህ እነዚህ ናቸው እና በዚህ ዙሪያ ማንም መጽሐፍ ቅዱስ መሰረት ኖሮት ቤተክርስቲያኒቱን እየተቸ ቤተክርስቲያኒቱን እየዘለፈ እንዳልሆነ በመጽሐፍ ቅዱስ የማስረጃማ እናሳያለን። ይሄ ክርስቲያናዊ ግዴታችን ነው። በነገራችን
ግዴታው ሊወጣ ነው፣ ክርስቲያናዊ ግዴታው። ይሄንን ደግሞ አስቀድሞ የመጨረሻ አንድ ደቂቃ ነች ያለችው። ይህንን አስቀድሞ prophesy አድርጎታል፣ ትንቢት ተንብየዋል። ምን ሊል? ኤርሚያስን እውቀት አልባ ፕሮቴስታንት እንደሆነ፣ መጽሐፍ ቅዱስ እውቀት እንደሌለው፣ እሱም በአደባባይ ላይ ዘርሮ አዋርዶ እና ጉሮ ሸበይ ሊያስጨፍር እንደነበረ የሚናገረውን ቪዲዮ ስሙት እና ትንቢቱን ሁሉ ተንብዮታል። አስቀድሞ ምን ሊሆን እንደሚችል የዚህ እና ስሙት። አንድ ደቂቃ ጨርሻለሁ ቴዲ። ይኸው።
ችግር የለውም። አይ ስለ ቅዱሳት ስዕላት ስናወራ ባጭሩ ለምሳሌ አንድ ሰው አይደለም የሚል ከሆነ ነውም የሚል ከሆነ ነው ያለ ሰው የራሱን መጽሐፍ ገልጦ ያሳየን፣ ምንም ችግር የለውም እንዳታስቡ።
ይህን ስላቅ የንቀት ስቀት ማለት ነው።
እንግዲህ ትልቅ ኪሳራ።
ይህንን ትንቢታዊ ቃል ተናግሮ በደንብ አረጋግጦ እረኛው ኤርሚያስ ሰባተኛ ክፍል ትምህርት አቆመ ተብሎ የተባለ እኔው ራሴ ነኝ ያልኩት እና በእውቀት ፕሮቴስታንት ኤርሚያስን በእውቀት ይሄ ሰው ጭዳ ሲያደርገው እና ከዛ እሱ ጉሮ ሸበይ ሊያስጨፍር ነበረ። ስለዚህ ራሱ ነው provoke በማድረግ ጥሪ ያቀረበልኝ። ስለዚህ ነገ ኪሳራ ይሆናል ብሎ ተናገረ። እርግጥም ኪሳራው ኤርሚያስ ላይ ነው ወይ እሱ ላይ ነው የደረሰው ብሎ የሚለው ነገር ዓለም አረጋግጧል። እኔ እሱን ላዋርደው አይደለም የመጣሁት፣ እሱ ግን ሊያዋርደ የነበረ የመጣው አዋርዳለሁ ብሎ ባለበት ግን የሰራዊት ጌታ እግዚአብሔር በእውቀት ቅስሙን የሰበረው ማለት ነው። ጨርሻለሁ።
Thank you። አሁን
Thank you ቴዲዬ፣ በጣም ነው የማመሰግነው። Thank you።
ከልብ አመሰግናለሁ። ዳጊና
Thank you።
ኤርሚ።
እኔም ልውጣ በቃ ተባረክ።
እኛ በሌለንበት አዎ፣ ትሰማለህ ትሰማለህ ዳጊ።
ይሰማሉ ቴዲ? ቻው ቻው። በቃ ነገ አንተ ጋር እመጣለሁ።
Thank you፣ ከልብ አመሰግናለሁ።
ከቻልክ እንገናኛለን። አንተ ከተማ እመጣለሁ ነገ እንገናኛለን። Thank you።
እሺ ዳጊ፣ thank you, thank you። እኛ በሌለንበት ነው ያወሩት ብለሃል። አሁን ደግሞ አንተ እነሱ በሌሉበት ታወራለህ።
እሺ፣ thank you።
አንድ stage ላይ ባስቀመጣችሁ ታስቆጡኛላችሁ። ምክንያቱም እኛ የውይይት ባህላችን ገና አልዳበረም። አንደኛው ወርዶ አንደኛው ካልገባ በስተቀር አንከባበርም፣ አንደማመጥም። ምንማማረው ለትውልድ ለማዳን ከሆነ፣ ሰው እንዲታነጽ ከሆነ፣ ሰውየው ኖረ አልኖረ እዚህ ጋር ቢኖር ጥሩ ነው። እየተመላለስን እውቀት ብንገባይ ጥሩ ነው። ግን አሁን ባለንበት ነባራዊ ሁኔታ ስድድቦች ስለሚሆን እኔ ያን ስለማልፈልግ እነሱ በሌሉበት አሁን ደግሞ እናንተ ታወራላችሁ አለ።
ዲኤንኤ ልስጠውና እድል ከዲኤንኤ በኋላ ቅድስቴ ከልብ አመሰግናለሁ። እሺ ከልብ አመሰግናለሁ። ቅድስትም ስለነበረች ማለት ነው። ዲኤንኤያችን እሺ፣ ለአንተ ደቂቃ ልስጥህ።
ሰላም ሰላም። ያው ደጅ ታስጠናላችሁ። ሰፋ ያለ ጊዜ እፈልጋለሁ። አንዳንድ ነገሮች ላይ emphasize ማድረግ እፈልጋለሁ። አንደኛ ይሄ የምናየው ego የሆነ ነገር I don't think this is from God. I do not think this is from God. Everything we hear and see is back and forth. እኔ ነኝ ትክክል። At the end of the day, of course መጽሐፍ ቅዱስ ተይዞ ነው እንግዲህ ክርክሩ ያለው እንደምናውቀው ከሆነ። የዚህ መጽሐፍ ቅዱስ ግን originality ወይንም ከየት መጣ፣ እንዴት እዚህ ደረሰ የሚለውን I don't think በስነ ስርዓት የተጠናም አይመስለኝም። I don't even think they care about it, to be honest with you። እንግዲህ እንደምናውቀው ከሆነ አሁን mainstream ላይ ያለ መጽሐፍ ቅዱስ የ King James Version መጽሐፍ ቅዱስ ነው። King James ያው በ1611 translate አስደርጎት ነው ከላቲን ላይ። እና ያው እሱ like he actually በደንብ አድርጎ ነው order ያደረገው ይሄ ነገር translate እንዲደረግ። King James ን የማታውቁት ካላችሁ ከመጽሐፍ ቅዱስ translate ከማስደረጉ በፊት demonology ወይንም black magic የሚባል መጽሐፍ አጽፎ ነበረ። እና ይሄ ሰውዬ በጣም controversy የሆነ personality ያለው ሰው ነው። እና of course he like literally steer የ Bible ን አካሄድ በስነ ስርዓት accident በሆነ አይነት መንገድ አስመስለው misinterpret አድርገው በጣም ብዙ ነገር እንትን ብለዋል መጽሐፍ ቅዱስ ላይ ማለት ነው። Like if we indulge deep እና በደንብ ያለውን concept ኡን ስናየው the Old Testament God is kind of furious የሆነ God ነው። በጣም የሚቆጣ ነው። የማያመልኩትን የሚያጠፋ ነው። ዓለምን አጥፍቷል። I mean ሰውን ሁሉ አጥፍቷል። የራሱ ልጆች ወደ ምድር መጥተው ሰውን ስላሳሳቱ ዓለምን አጥፍቷል። በጣም ብዙ ቦታ ልናይ እንችላለን። ህፃናቶችን ሁሉ ሂዱና ግደሉ። አሁን ሳሙኤል 15 ላይ ሄደህ ግደል ይለዋል። ህፃናቶቹን፣ ከብቶቹን ጠቅላላ አጥፋቸው፣ ወደ 50,000 ሰው አጥፋ ይለዋል። Order ያደርጋል። Specifically God himself ማለት ነው። ለምን? ስላላመለኩት፣ ስላልፈለጉት እሱን። እና ከኔ ውጭ የምታመልክ ከሆነ በቃ ትጠፋለህ ነው። በጣም furious፣ he's ቀናተኛ አምላክ ነው። በጣም ተናዳጅ ነው። He's war of God. He is በጣም የሚናደድ። But on the other hand ደግሞ New Testament ላይ ስናይ Jesus Christ completely different kind of figure ነው። I mean, he even ኃጢአተኛ የሆነውን ሰው ሁሉ፣ ኃጢአተኞቹን ሁሉ አይፈርድባቸውም። እስቲ ከእናንተ መካከል ኃጢአት ያለበት ሰው ይውገራት ነው ያለው። እና there's this big controversy አለ። Even the Bible itself, when you see the character and the characteristic of the God himself is completely different. On the other hand ደግሞ Jesus himself says ለእንትኖቹ፣ እዛ በዛ ጊዜ ለነበሩት priest ኦች እኔን ልትወግሩኝ ትፈልጋላችሁ ይላቸዋል። እና ዮሐንስ 8:43 ምናምን አካባቢ ነው። ምን ይሉታል? No፣ እኛ አንድ አምላክ አለን፣ በዝሙት ያልተወለድን የአብርሃም ልጆች፣ አንድ አባት አለን፣ እሱም እግዚአብሔር ይባላል ይሉታል። No፣ እናንተ ከዲያብሎስ ከአባታችሁ ነው ይላቸዋል። እናንተ የዲያብሎስ እግዚአብሔር ብለውት ማለት ነው። እንግዲህ imagine you እግዚአብሔር ነው አባታችን፣ አንድ አባታችን እያሉት እነሱ የሚያምኑትና የሚያመልኩት እግዚአብሔርን ነው። ምን ይላቸዋል? No፣ አይደለም፣ እሱ ከመጀመሪያም ሐሰተኛ ነው፣ ሐሰትም ሲናገር ከራሱ ነው። ሲቀጥልም ደግሞ ነፍሰ ገዳይ ነው ይላቸዋል። I mean, of course God ነፍሰ ገዳይ ነው። I mean, we've seen it so many different verses in Bible.
አንድ ጊዜ ለእምነቱ ተከታዮች ክብር፣ ቅድም comment ላይ አንድ የኦርቶዶክስ ልጅ አስቂኝ comment ጽፋለች። የባሰው መጣላችሁ ብላለች። ተመስገን፣ የባሰው ሊመጣል ይችላል። የሆነ ሆኖ ግን ለእምነቱ ተከታዮች ክብር ሲባል በመፍራትና በመንቀጥቀጥ የሚጠብቋቸውን አማልክቶች በጣም ክብር በተሞላበት ሁኔታ ብትገልጽ፣ በተረፈ ግን መብት ነው፣ መብት ነው። ግን ትንሽ ክብር እየጨመረ
ይኸውልህ ቴዳ፣ the thing about it is ይኸውልህ ይሄ እምነት ነው። Prove የሚደረግ ነገር አለ። You cannot prove any of this stuff. I mean, የሰማኸውን ከ generation የመጣልህን እውነት ብለህ ያሰብከውን ነገር ዝም ብለህ ነው ይዘህ የምትሄደው። ምንም prove የምታደርገው ነገር የለም። ሰው አይጠይቅም ወላ ይሄንን simple የሆነ concept እንዴት ነው God እንደዚህ አይነት የተለያየ ባህሪ ሊኖረው የቻለው የሚለውን እንኳን concept አይጠይቅም። I mean, we could talk about so many interesting aspect Bible ውስጥ በጣም በቃ ጭንቅላትህን በጣም ሊያስጠይቁ የሚችሉ። አሁን የኢዮብን ታሪክ ብታነሳ ሴጣን እግዚአብሔርን ፈትነው ብሎት ነው የፈተነው። እንዴት ነው እግዚአብሔር ሳይፈጥረው ኢዮብን የሚያውቀው ሰውዬ የሚያውቀው አምላክ እንዴት ነው በሴጣን እንዲፈትነው የሚደረገው? Like so many things that we can mention in the Bible that really በጣም በቃ question የሚያደርጉ ነገሮች። At the end of the day ይኸውልህ, this is what it is. ይኸውልህ, whether we like it or not, there is some intervention አለ, especially when it comes to this religion aspect. መንግስት በስነ ስርዓት involve ያደርግበታል። This is politics, whether we like it or not. I mean, የመጀመሪያው council የተደረገው ኮንስታንቲን order አድርጎ ነው አይደል? Nicaea Council. I mean, Trinity የሚባለው ነገር ወይንም ደግሞ ስላሴ creed ነው። የናይሲያ creed ነው ስላሴ፣ አብ ወልድ መንፈስ ቅዱስ የሚባለው። ለምንድን ነው አጥናጢዮስና አሪዮስ፣ የአሪዮስ controversy ን ማንበብ የሚችል ሰው ይሄንን በደንብ ግልጽ አድርጎ ማውራት ይችላል። Okay, so with that being said, this is እምነት ነው። ዝም ብለህ ተቀብለህ የምትሄደው ነገር ነው። Prove የምታደርገው ነገር አይደለም። Prove እናድርግ ግን የምትሉ ከሆነና በስነ ስርዓት መጽሐፍ ቅዱስ ይዘን ሌሎችንም መጽሐፍ ይዘን ይሄ አሰራር ትክክለኛ አሰራር እንዳልሆነ prove ማድረግ እንችላለን 100%። ይሄ ሰሩን ብለን የምናስባቸው፣ አበጁን ብለን የምናስባቸው ሲጀመር ፈጣሪ አይደለም፣ alien ኦች ናቸው። ይሄ በስነ ስርዓት በታብሌት ወይንም ደግሞ ቅድም ስትነጋገሩበት የነበረው እንደ ትልቅ አጀንዳ ተደርጎ ይሄ በምስል ለምስል አትስገዱ ምስል ምናምን ጠልሰም ነው ሲጀመር። ጠልሰም በጣም ብዙ ሚስጥር ያለበት በጣም የሚገርም like የድሮውን ታሪክ ማስተላለፊያ መንገድ ነው። ይሄ ዝም ብሎ በስዕል ወይንም በእንትን ብቻ የሚታይ ነገር አይደለም። ጠልሰም ማለት በእንደዛ አይነት መልኩ ያስቀመጡልን preserve የተደረጉ በጣም ብዙ እውነቶች አሉ። በአሁኑ ሰዓት it's all about money. It's all about money, whether you like it or not. Why do you think the government is making religion institutions tax free? Why do you think they do that? They control it 100%, whether we like it or not. Like the entire aspect of humanity is all about slavery. They have to put us in that umbrella. In order for them to do that, they have to colonize የእኛን brain colonize ማድረግ አለባቸው። እኛን successfully ባሪያ ሆነን እንድንኖርላቸው። ህይወትህ በሙሉ ወረቀት ማባረር ነው። ወደድክም ጠላህም። Everything you do is about that money. Okay, in order for you እና እንደዛ አድርገው successfully አንተን በዛ በባርነት ውስጥ ለማስቀመጥ ጭንቅላትህን colonize ማድረግ አለባቸው። So የተጠቀሙበት መንገድ ወደድንም ጠላንም religion ነው። Religion ን ደግሞ በሚፈልጉት አይነት መንገድ መርዘውታል። በቃ that's just the truth. So that's why የድሮ የኦርቶዶክስ የሚባሉ እንትኖችን እምነቶችንና የድሮ የኦርቶዶክስ የሆኑ ነገሮችን ማጥፋት የተያዘው because ይሄ አዲስ መጤ የሚባለው ነገር በአጠቃላይ የእነሱን ነገር mirror የሚያደርግ ነው። የድሮ ግን እውነተኛውን ነገር reflect የሚያደርግ ነው። አይፈልጉትም ያንን። I mean, why do you think they have to take out a book of Enoch from the Bible that they actually ራሳቸው ሄኖክም አካሄዱን ከእግዚአብሔር ስላደረገ እግዚአብሔርም ወስዶታልና አልተገኘም ብለው የጻፉለትን ሄኖክን ራሱን እንዴት ነው ከመጽሐፍ ቅዱስ ላይ የሚያወጡት? ስንት አይነት ሚስጥር ያለበትን መጽሐፍ። Why do you think they're doing all this stuff? Because they want to colonize us more. King James ይኸውልህ, after King James successful translation of the Bible Okay, after King James' successful translation of the Bible, they were able to colonize the entire world, whether we like it or not.
3 ደቂቃ አለ።
Religion was one of the main tool to colonize the world. እንግሊዝ ዓለምን colonize አድርጓል። They used this tool to colonize us. They took our originality. They took our relics. They took our ጠልሰም. They stole it. Why? Because if we put our hands on it, we know that the truth. If we know the truth, we cannot be colonized. And that's exactly what they did. So አሁንም ወደድንም ጠላንም እየተሰራ ያለው የድሮውን ሚስጥር ማጥፋት ነው። የድሮ ሚስጥር ሲጠፋ እውር ትሆናለህ። At least እንደኛ አይነት ሰዎች አታገኙ። የድሮ ሚስጥር ከጠፋ እኔ ገዳም ውስጥ ሄጄ የተማርኳቸው ትምህርቶች ነው በጣም ትልቅ ቦታ እንትን ያደረሰኝ። በቴክኖሎጂ አሁን ብለህ ብትል ማለት ነው የድሮ ጠልሰሞች ናቸው ቴክኖሎጂ በጣም ቁልጭ ብሎ እንዲገባኝ ያደረገው። I'm just trying to tell you the truth. How did I invent self-driving car? I did do that. Do you think because እኔ ከሰው የተለየ ስለተማርኩ ነው? Why do I know electronics so well? Do you think because ከሰው ስለተማርኩ ነው? No, አይደለም። ሚስጥሩ ያለው ድሮ ያሉ ጠልሰሞች ላይ ነው። እነኝን ደግሞ አሁን ማጥፋት አለባቸው። Why? Because በቃ ሰው እየነቃ ነው። አሁን ደግሞ የ social media የሚባል ነገር ከሚፈልጉት በላይ ሰውን በ information ከመጀመሪያው ዓለም ጋር ሶስተኛውን ዓለም እኩል እያስኬደው ያለ ነገር ነው። ስለዚህ ያ የሆነ ስለሆነ በተቻላቸው መጠን የድሮውን ነገር ማጥፋት ስለሚፈልጉ ይሄንን ነው እየተደረገ ያለው። So አሁን ያሉ ሃይማኖቶች በአጠቃላይ focus ያደረጉት money, fame። Everybody እዚህ ላይ መተህ የምታየው ስለ ሃይማኖት የሚያወራ ገንዘብ እየሰበሰበበት የራሱን fame እያስተካከለበት ነው። Whether you like it or not.
እንትን ታውቃለህ? ማጂ ማጂ revolution ሲባል ሰምተህ ታውቃለህ?
አዎ፣ of course.
ማጂ ማጂ present day of Tanzania, right? ይሄ ታንጋኒካ እና
አዎ፣ ግን ይኸውልህ አጠፏቸዋ። አየህ።
Exactly፣ እሱን እኮ ልነግርህ ነው። ማጂ ውሃ ነው። ጀርመኖች colonize ሊያደርጓቸው ሲመጡ እነዛ ይሄን ማጂ magic ያለበትን ውሃ ይጠጣሉ፣ bullet አይመታቸውም። Next day colonize ሊያደርጓቸው ሲመጡ ምንድን ነው ያደረጉት? በእጃቸው ያለው ይሄ ድንቅና ተአምር ነገር taboo እንደሆነ እንዲያስቡት ነው ያደረጓቸው። Then አሸነፏቸው። እና አሁን ዲኤንኤ የሚናገረው ንግግር በእጃችን አንዳንድ ጊዜ በእጃችን ያሉ ጥበቦችን systematically በዛ ጥበብ ብንሄድ እንደምናሸንፋቸው ስለሚያውቁ በ system ይወስዱብናል፣ ወይም ደግሞ በሌላ መንገድ እንደ taboo እንድናየውና እንድንጥለው ያደርጉናል ነው የሚለው። እና እሱን ለመደገፍ ያለ 2 ደቂቃ ልጨምርልህ። ዲኤንኤ የባሰው እየመጣልህ ነው። አንተ እዚህ በመጽሐፍ ቅዱስ ብትወያይ ይሻላል። እና ዲኤንኤ እየመጡልህ ነው። My friend ዲኤንኤ 2 ደቂቃ።
No፣ መጽሐፍ ቅዱስ፣ ቁርአን፣ እያንዳንዱን ታበናክ እያወጣን ማየት እንችላለን። እኔ I've done my homework፣ ዝም ብዬ አይደለም ማወራው። ይኸውልህ አሁን ይኸውልህ ያለው ነገር ምንድን ነው? ልክ matter የሚያደርግ issue ተነስቶ መወያየት ሲጀምር ጭንቅላት ጭንቅላትን ብለው ያባርረዋል፣ ያስወጠዋል። በቃ ልክ እንደማያውቅ እንደ መሀይም ነው የሚያደርጉ። አሁን ቅድም ያስወጣኝ ኤርሚያስ ነው ለምሳሌ because he knows where I'm going. He knows he can't stay. He knows. At the end of the day, these people, like, trust me when I say this, አንደኛ egoistic ናቸው። Fully, fully blown egoistic ናቸው። ሁለተኛ እዚህ የመጡት ለአንተ ወንጌል ሊያስተምሩ ሳይሆን የራሳቸውን fame ሰብስበው የራሳቸውን ገንዘብ ለመስራት ነው። At the end of the day ይኸውልህ እምነት የግል ነው። Okay፣ ማንም ሰው መጥቶ ይሄ ነው ይሄ ነው ቢልህ የምትቀበለው ነገር አይደለም። እምነት ሳጥን ውስጥ ቆልፎ የሚያስቀምጥህ የሆነ አይነት identity ሰጥቶ በዛ identity እንድትሄድ የሚያደርግህ ነገር ነው። እኛ የምናወራው ስለ እውቀት ነው። እውቀት ደግሞ በጣም ብዙ ምርምር ይፈልጋል። በጣም ብዙ ንባብ ይፈልጋል። በጣም ብዙ በጣም ብዙ ነገር ይፈልጋል። ዝም ብለህ አንድ መጽሐፍ ቅዱስ ወይ ነው አንድ ቁርአን ብቻ አንብበህ ያንን master አድርገህ ዝም ብለህ ያንን like የምትደጋግመው ነገር አይደለም። So we talk about Gnostic. Gnostic is 100% knowledge. So we talk about knowledge. Anybody that has anything to do with knowledge, we could discuss, not going back and forth እንደዚህ. So, yeah, like peaceful discussion.
Thank you ዲኤንኤ፣ ቃል እገባላለሁ። ዲኤንኤን ያስገባሁት እንዲህም አለ አማራጭ ሀሳቦች እንዳሉ እንድታዩ ነው። እና ዲኤንኤ ከልብ ነው የማመሰግነው። በተደጋጋሚ ጊዜ መድረክ ውይይቶች አዘጋጃለሁ ላለው ከዲኤንኤ ጋር ታውቃላችሁ፣ በሰላማዊ መንገድ የሚናገረው ንግግር ገብቷችሁ አንድ መድረክ እናዘጋጅና እውቀት እንማማራለን። ለአሁኑ ግን ዲኤንኤ ከልብ ከልብ አመሰግናለሁ። ላሰናብት እሺ፣ እንትን እያልኩ ስላለ wrap up እያደረኩኝ ስለሆነ ዲኤንኤ ከልብ ነው የማመሰግነው። ወደ ሌሎች
እናመሰግናለን። ለጊዜው።
እንግዲህ ዲኤንኤን ጥያቄ መጠየቅ አይቻልም?
ኧረ በመድኃኒዓለም ይሄ ልጅ my friend፣ እኔ ረጅም ሰዓት ነው የተቀመጥኩት። ጥያቄ ሰዓት ይገላል። እኔ እናንተ እንደውም አክብሬን ያስገባኋቸው ጥያቄ ሰዓት እንደምታውቁት ነው። አንተ ስትጠይቅ እሱ ሲመልስ እንደዛ አይደለም ያልኩ ስትል እንደገና ስትጠይቅ እኔ ማደሬ ነው። አትወዱኝ ማለት ነው። እርስዎ ግን እኔ
ትንሽ አሁን እኛ ብተኛ ችግር የለብንም።
Thank you።
አሁን ከዚህ በኋላ ዘግተህ ብተኛ ችግር የለብንም።
አሁን ከዚህ በኋላ ለማንም እድል አልሰጥም። ምንድነው ማድረግ? እናንተ በፊት ሰዎች ስለነበሩ እንደዚህ ላድርግ። ስንት ናችሁ? ሶስት ናችሁ። 6 6 ደቂቃ ልስጣችሁና በ18 ደቂቃ ውስጥ ተሰናብቼ መተኛት አለብኝ። ምን ይላችኋል? 6 6 ደቂቃ ወይስ 5?
10 10 ይበቃናል።
ተመስገን።
አምስት?
እግዚአብሔር ይመስገን።
10 10 ይበቃናል። ቴዲ።
አመስጋኞች ናቸው። ይሄ ልጅ ሊገለኝ ነው እንዴ? ስውሩ በእናታችሁ።
ደስ ይላል።
10 ደቂቃ ስንት ደቂቃ ማለት ነው? 30 ደቂቃ ማለት ነው። 6 6 ደቂቃ እናድርገውና አለን የምትሉትን
ከአንተ ጋር እኮ እኛ 6 ሰዓት ቆየን። አብረን ሳንለይ 6 ሰዓት ቆይተናል።
እናንተ እያያችሁ ነው። እኔ እኮ እዚህ ቁጭ ብዬ ነው። ከስውሩ ከአንተ ልጀምርና በጣም በጣም እግዚአብሔር ያክብርልኝ። ከዛ በ6 ደቂቃ ውስጥ አለኝ የምትለውን ነገር ትናገርና ከዛ ወደ ቃል እንሄዳለን። ከዛ ወደ ብፁዕ እንሄዳለን። ከዛ እኔ ተሰናብቻቸው እወጣለሁ። 6 ደቂቃ ለስውሩ።
እሺ፣ በስላሴ ስም በጣም ነው የማመሰግነው። በመጀመሪያ እግዚአብሔር ይባርክህ። ለምን እግዚአብሔር የሚለውን concept በለው ምንም በለው በአንተ ቤት እንዲናገር ስላደረግ በመጀመሪያ አመሰግናለሁ ወንድሜ። እኔ 6 ደቂቃዬን ለመጠቀም በጣም ለእኔ የ6 ሰዓት ያክል ጥቅም ስላላት እንግዲህ ልብ በሉ ሁላችሁም፣ እግዚአብሔር አንድ ነው። እግዚአብሔር አንድ ነው። ኤፌሶን 4:5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ይላል። ምን? መጽሐፍ ቅዱስ። መጽሐፍ ቅዱስ ከመጻሕፍቶች ሁሉ በፊት የነበረ መጽሐፍ ነው። በጣም ጥሩ። አንድ እግዚአብሔር ካለ ሊኖር የሚችለው ምንድን ነው? አንድ ሃይማኖት ነው፣ ወይም ደግሞ አንድ የሚመለክ በሱ ስር ውስጥ ያሉ ናቸው። ፍጥረታት ከመፈጠራቸው በፊት የነበረ አምላክ ስርዓትን የራሱ የሆነ እንዴት እንደምንኖር ያስቀመጠ የራሱ የሆነ መንገድ አለው። እግዚአብሔር አምላክ በነገራችን ላይ Ecclesiastical of Image of Ethiopia Orthodox ላይ present እንደ አጋጣሚ ኡጋንዳ አድርጌ ነበር። Throughout of the age the true of God worshipping Ethiopia፣ ዓመታት ከተቆጠሩ ጀምሮ አምልኮተ እግዚአብሔር እናት ኢትዮጵያ ውስጥ ተቋርጦ አያውቅም። ከስሩ ከምንጩ ነው መመጣላችሁ። አሁን በሕገ ልቦና ምንም አይነት ነገር ሳይጻፍ እግዚአብሔር ይመለክ ነበር። ክፉና ደጉን ለምሳሌ አቤል ቃየልን ሲገለው ቃየል በነበረው መስዋዕት አቤል መልካሙን መስዋዕት ሲያቀርብ የተጻፈ ነገር አልነበረም። በልቦናቸው ውስጥ ነበር የእግዚአብሔር ቃል። ሰዎች ይህን እየዘነጉ ሲመጡ ሕገ ኦሪት ወይም ደግሞ እግዚአብሔር አምላክ ለሊቀ ነቢያት ሙሴ ከ500 በላይ ቃላቶችን ተናግሮ በመጨረሻ ግን ትእዛዛቱን አስቀመጠለት። የት? ሕገ ልቦናን አልፈነዋን ሕገ ኦሪት ላይ። ልብ በሉ እንግዲህ እያንዳንዷን ነገር ምናልባት የመናገር እድሉ ስላልነበረኝ ወይም ሰፋ አድርጌ ላንግባባ እንችላለን። በጣም basic የሆነ ነገር ነው የምነግራችሁ በዚህ ትንሽ ደቂቃ ውስጥ። በሕገ ልቦና ውስጥ እነ ተድባበ ማርያም እነ አክሱም ስትሄዱ አምልኮተ እግዚአብሔር ኢትዮጵያ ውስጥ አልተቋረጠም። የሚገርማችሁ አሁን ሕገ ኦሪት ላይ መጽሐፍ ቅዱስ even ራሱ ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ ከሌሎች ሀገሮች ቀድሞ ስሟ የተጠቀሰው ኢትዮጵያ ነች። ለምን መሰላችሁ? ጊዮንም የኢትዮጵያን ወንዝ ሁሉ ይከብ ነበር ይላል። ይሄ ለእኛ ክብር ነው፣ ክብር ነው። ይህኔ አሜሪካ፣ አውሮፓ ቢሆን ይህንን በጣም ብዙ ስራ ይሰሩበት ነበር። ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች ይላል። አሁን ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች ሲባል ቅድም ላሳያችሁ የፈለግኩት አንዳንድ የብራና መጻሕፍቶች ነበሩ። የሚገርማችሁ ነገር ሀ ሀለወተ እግዚአብሔር ራሱ ፊደሉ ራሱ ልብ በሉ እንግዲህ በጣም እግዚአብሔር የተመሰገነ ይሁን። Okay። ይኸውላችሁ ሀ ብሂል ሀልዎቱ ለአብ እምቅድመ ዓለም፣ የአብ አኗኗሩ ከዓለም በፊት ነው። ለ ለብሰ ስጋ እምድንግል፣ ክርስቶስ ከድንግል ስጋ ለበሰ። ጠልሰም ነው ቅድም ስታወሩ የነበረው። ሐመሮሃ ብሂል ሐመ ወሞተ፣ ታመመና ሞተ። እስከ ፐ ብትመጡ ፊደሎቻችን እግዚአብሔርን የሚነገርበት ነው። ለየት እዚች ይቺ አንዲት ሃይማኖት በታሪክም ብትሄድ በምንም ብትሄድ ቀዳማዊት የነበረች ሃይማኖት ነች። እግዚአብሔር ቀዳማዊ ነው፣ ኋለኛ ነው። የኋለኞች ኋለኛ ወይም መጀመሪያ የሌለው መጀመሪያ፣ I'm the beginning, I'm the ዘሀሎ ወይሄሉ፣ ወይሄሉ ያለ የነበረ አይደል? ያ ነው። እሺ let's go። ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች። ዓለም የሚንቃት ሀገር ግን ምን ያክል ክብር እንዳላት። እሁድ አሃድ አንደኛ የስነ ፍጥረት መጀመሪያ፣ ሰኞ ሰኑ የስነ ፍጥረት ሁለተኛ፣ ማክሰኞ መጽሐፍ ቅዱሳዊ ትርጉም። ትደነቃላችሁ። ጊዜ ስለሌለ ነው highlight ኡን የምነግራችሁ፣ ማስታወቂያ ነው እንጂ ትምህርት አይደለም። Okay። ስለዚህ እሁድም ለምሳሌ የፈረንጆቹን ስታይ Sunday በፀሐይ፣ moon በጨረቃ፣ imagine ቲዩብ ቲዩብ በምትባል ጣዖት፣ ወራቶቻቸው ሁሉ ከጣዖት ጋር የተገናኘ ነው። እናት ኢትዮጵያ ግን ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች የሚለው አስቡት። ስለ ዜማ እንኳን ዜማ ኖታን በሶስቱ ዜማዎች ግዕዝ፣ ዕዝል፣ አራራይ ብሎ ገምቶ ቀምሮ በስም በኖታዎች አስቀምጦ ዜማን ከነ ምልክቱ ያቆየባት ሀገር ነች። አሁን ሕገ ኦሪት ላይ ነቢያቶችም የተለያዩ ፈላስፎችም ስለ ኢትዮጵያ በተለይ ራሱ እንደው ይቅር በሉኝና አሞጽ ምዕራፍ 9 ቁጥር 5ን እዩት። ትንቢተ አሞጽ፣ እናንተ የእስራኤል ልጆች ለእኔ እንደ ኢትዮጵያውያን አይደላችሁ። ማን? ራሱ እግዚአብሔር። Monotheism በአንድ አምላክ መመለክ የነበረችው ማነች? እስራኤል ነበረች አይደል? የቃል ኪዳኑ ልጅ በጊዜው እስራኤላውያን ሊቀ ነቢያት ሙሴ the five Pentateuch አምስቱ ብሔረ ኦሪት ከመጻፋቸው በፊት ሙሴ ኢትዮጵያ ውስጥ መጥቶ ሲፓራ ነው ያገባው። ይሄ documented የሆነ የ world historian የተረጋገጠ ብዙ ነገር አለ። አሁን ምን ልላችሁ ፈልጌ መሰላችሁ? ለዓለም ያበረከተችው አምልኮተ እግዚአብሔር ሳይቋረጥባት ስለነበረ ነው። አሁን ጊዜ ስለሌለ ሕገ ወንጌል ላይ Jesus in Ethiopia የሚል እንዳጋጣሚ ከዚህ ከንጉሱ ቅዱስ ላሊበላ ሊጎበኝ መጥቶ መጽሐፉ እጄ ላይ ነበረ። ሰውየው ተገናኝተናል። ፕሮቴስታንት ዶክተር ነው። ኢየሱስ ክርስቶስ ጣና ቂርቆስ እንደነበረ የጻፈ hagiography ገድላቶች ላይ ነበረ መጽሐፍ። አስቡት። አሁን ይሄን ለምን ነገርኳችሁ መሰላችሁ? አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። Okay፣ አንድ እግዚአብሔር ከሆነ እዚህ ጋር የሚቆረጥ ነገር የለም።
አንድ ደቂቃ አለ። አንድ ደቂቃ አለ።
አሁን
ስውሩ።
ሁለት አድርገው የስላሴ ያለ ሁለት ባስቸግርህ። እሺ። ስለዚህ እዚህ ጋር ኢየሱስ ክርስቶስ አምላክ ወይም ደግሞ ሐዋርያት ምዕራፍ 8 ቁጥር 26 ላይ ኢትዮጵያዊ who the highest of the treasurer of the Queen ህንዳኬ የነበረው የገንዘቧ ሚኒስተር እምነትን ይዞት ከመጣ፣ እንግዲህ ኢትዮጵያውያን ምግባቸውን ለምን መዝሙረ ዳዊት ላይ ለኢትዮጵያ ምግባቸውን ሰጣቸው ያለ ምግብ ሳይቋረጥ ቃል እግዚአብሔር ሰው በእግዚአብሔር ቃል ይኖራል እንዳለ ከመጣ፣ አሁን እዚህ ጋር ይህቺ ሃይማኖት ሳትቋረጥ መጣች። ሰዎች ሌላ እምነት ፈጠሩ። መቼ ላይ? 431 ላይ ሌላ እምነት። እሺ፣ ስድስተኛው ክፍለ ዘመን ደግሞ አንድ የሆነ ሰው somebody ሌላ እምነት ፈጠረ። 15ኛው ክፍለ ዘመን ደግሞ የሆነ ሰው ደግሞ ሪፎርም አደረገ፣ ወይም በብዛት የፕሮቴስታንት Reformation። አሁን 21ኛው 18ኛው ክፍለ ዘመን Henry the Eighth፣ 21ኛው ክፍለ ዘመን አሁን ስትመጡ 105 ሰዎች የሆኑና እምነት ይፈጥራሉ። በዓለም ላይ 249,999 ታች ፖስቼዋለሁ የእምነት ድርጅቶች አሉ። እሺ፣ እግዚአብሔር አንድ ከሆነ ሃይማኖትም አንድ ነው መሆን ያለበት። ኤፌሶን 4:5። ይቺ ሃይማኖት ፊደላቱም ዜማዋም ስነ ስርዓቷም አሁን በነገራችን ላይ የማያውቁትን ነው የሚጠቅሱት ሰዎች። አዋልድ ገድላት መጽሐፍ ቅዱሳዊ ናቸው አይደሉም? መጽሐፍ ቅዱሳዊ ናቸው። Okay፣ አዋልድ ማለት ምን ማለት ነው? እንዲህ ሄኖክ የአዳም ሰባተኛው ትውልድ ካለ ስለ መጽሐፍ ሄኖክ የተጻፈ ማን ነው? የት ነው ያልተጻፈ በመጽሐፍ ቅዱስ ላይ? ለምን ጌታ ያደረገው ብዙ አለ በዚህ ስለሚል ያን ያልተጻፈውን ለማሟላት ነው። በነገራችን ላይ አዋልድ መጻሕፍቶች ስንት ናቸው? ምንድነው ጥቅማቸው? በጣም ጥቅም አላቸው ለሚጠቀምባቸው። ተአምራት ለምሳሌ ገድላትና ድርሳናቶች፣ ገድላት ድርሳናት ኢየሱስ ክርስቶስ ምን አለ? ወእንዘ ታጠምቅዎሙ ካለ በኋላ፣ አሕዛብን ስታጠምቁ በአብ በወልድ በመንፈስ ቅዱስ አጥምቁ ካለ በኋላ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። Okay፣ ክርስቶስ ሐዋርያት አሉ። ሐዋርያት ተላውያን ሐዋርያት፣ ተላውያን ሐዋርያት፣ apostolic fathers፣ apologist እያለ golden age father የነበሩትን ለነሱ እስካሁን ድረስ ያለ የማይቆረጥ አምልኮቱም ስርዓተ ክህነቱም ስርዓቱም የማይቋረጥ እንጂ አሁን መጥተህ ገድላት ላይ እንዲህ ብለዋል ብለህ በነገራችን ላይ ኢየሱስ ክርስቶስ እንዳይመለክ ያደረገችው ወይም ደግሞ ኢየሱስ ክርስቶስን ያላመለከችበት መድኃኔ ዓለም አማኑኤል ብላ ጊዜ አልነበረም። ማን? ይቺ ሃይማኖት። ስለዚህ ምንም አይነት ሞራል የለህም። እንደው ይቅርታና የመጨረሻ ስላሴ ሰከንድ፣ 3 ሰከንድ። ስላሴ አሁን ስላሴ ያለ አንዱ በ creed እነዚህ አትናቴዎስ ናቸው። Creed ሎቱ ስብሐት። ስላሴ ማለት እኮ ሶስትነት ነው ያላችሁ። መጽሐፍ ሄኖክ ምዕራፍ 17 ቁጥር 17 ላይ ልጋብዛችሁ ምን እንደሚል። ይኸው፣ አፍኒን እውቀት ያላቸው መላእክት ሁሉ ስላሴ የፈጠሯቸው መላእክት ሙሉ። ስላሴ ማለት ሶስትነት ነው። አብ ወልድ መንፈስ ቅዱስ ኢየሱስ ክርስቶስ የተናገረው ነው።
ስለዚህ በገድላት መወያየት በአንተ እምነት በገድላት ሌሎች ተወያዮች ቢመጡ ከእስልምናም ከፕሮቴስታንትም ከሌላም እምነት ትወያያለህ ማለት ነው አንተ?
ክብሩ ይስፋ ለመድኃኔዓለም። ጥሩ comment ነው ያደረክልኝ። መዝሙረ ያሬድ፣ ዘማርያም፣ አኬ ከይቅርታ ጋር ሶስቱን አንድ ላይ ታደርግና ወንድሞቼን እኔ ያለሁበት አካባቢ ጦርነት ነው። እንደ አጋጣሚ ነው ኢንተርኔት የሚሰራልኝ። በነገራችን ላይ ከሰራ አለው፣ ካልሰራ ግን እዚህ ብፁዕ አለልህ፣ መዝሙረ ያሬድ አለልህ፣ ብፁዕ ወንድሜ እና አኬ ሶስቱን አድርገህ ይሄው አሁን አሉ የሚባሉ የፕሮቴስታንት እንትኖችን በሕያው አምላክ okay፣ እምነት የለኝም ብለኛል፣ ይቅርታ። በቃ በጥሩነት በምታደርገው ጥሩነትህ ልለምንህ አገናኘኝ።
በማንኪያ ነገዶች አምላክ በል፣ ችግር የለውም።
በጣም ጥሩ። በመልካም በነገራችን ላይ እግዚአብሔር ማለት ጥሩ ነው። በጥሩ ነገር ታምናለህ፣ ተከባበሩ እያልክ ስለሆነ በጥሩ ነገር ልለምንህ ብፁዕ አለ እዚህ ወንድሜ፣ እዚህ ከታች ያለው ብፁዕ አምላክ ወይ መዝሙረ ያሬድ ወይ ዘማርያም ወይ አኬ፣ እነዚህን ሶስቱን በሕያው አምላክ ወይም ደግሞ ቆርጣችሁ ላኩልኝ አለን የሚሉ የፕሮቴስታንት ፓስተሮችም ይሁን ምኖችም ይሁን እነሱ ጋር ውይይት እንዲያደርጉ አንድ እድል ስጠን። በቀደም የተነሳውንም ጥያቄ በሙሉ ደግመህ ቴዲዬ፣ በሕያው አምላክ ሰማይ ምድርን በፈጠረው ልለምንህ፣ ካለሁ አለሁ፣ ከሌለው ግን እነሱን አስቀድምልኝ።
Thank you። በቃ ይሄ በራስ መተማመኑ ደስ ይላል። ሰምታችኋል።
እግዚአብሔር ይባርክ።
Thank you፣ ከልብ አመሰግናለሁ። አለ የተባልክ ሰምታል፣ ፕሮቴስታንት ሰምታል፣ እስልምና ሰምታል፣ Faith Army ሰምታል፣ ፍቅር ሲዝም ሰምታል፣ atheist አለ የተባልክ ኢትዮጵያ ውስጥ እኛ ገድል ይዘን አንተ በገድላት ዙሪያ ከኛ ጋር ለመወያየት ና ብለዋል። ቦታው የቴዲ ሐዋሳ ቦታ አይደለም። ቴዲ አይደለም። ቴዲ ሐዋሳ እንደዚህ አይደለም። ሌላ ቦታ ግን እነዚህ ልጆች አወያዩዋቸው። አላችሁ የተባላችሁ እስካሁን ካወያዩት እንደዚህ ያለ በራስ መተማመን አላየሁም። ከልብ ነው የማመሰግነው። ስውሩ ወደ ቃል ልግባ። ቃል ስጋ 6 ደቂቃ አለሽ በእናትሽ፣ ወይም ወንድ ከሆንክም እባካችሁ ለእኔ ታሳቢ እያደረጋችሁ ስድስቷን ደቂቃ አብቃቃችሁ ተጠቀሙ።
እሺ ቴዲ፣ መልካም እድል ስለሰጠኝ።
Record ያላደረጋችሁ record አድርጉና ወንድ ከሆናችሁ ይሄ ልጅ ግጠሙት። እሺ ቃል ወደ አንተ ልምጣ። 6 ደቂቃ አለ ወንድሜ።
Thank you። እሺ እድሉን ስለሰጠኝ አመሰግናለሁ። በቅድሚያ ሁላችሁንም ከስርም ቴዲንም ብዙ የሁላችሁንም ሰላመ ክርስቶስ ከኔም ከእናንተም ጋር ይሁን። ከትላንት ጀምሮ ያለውን ነገር እየተከታተልኩኝ ነበረ። To be honest አንዳንድ ደስ የማይሉ ንግግሮች ያው ከፕሮቴስታንት እህት ወንድሞቻችን ወይ ደግሞ በትክክል ያለመረዳት ነገሮችን አይቻለሁ። አንዳንድ ያው ክፉ ፕሮቴስታንቶች ነው ወይ ደግሞ ክፉ ምልከታ ያላቸው ወደ ክርስትና ወይ ደግሞ ወደ ኦርቶዶክስ እንዳይመጡ ለማሳት እንጂ እኛ ስዕል አምላኪ ወይ እንደሚባለው በገድል ላይ ችግር ኖሮብን ላለመወያየት ፈልገን እንደዛ አይነት meaning እንዲሰጡ የሚመስል ፖለቲካ ተሰርተዋል። Of course የዛሬ 4 ዓመት እኔ ቲክቶክ ላይ ሲመጣ ኤርሚያስ ማለት ጌታ የምትቀበሉ አንድ ቁጥር ጻፉ እያለ እያስገባ ጌታ የሚቀበሉ የሚሸውዱባቸው መንገዶች ነበሩ። እነዚህ ገድላት፣ እነዚህ ስዕል ነው የሚያመልኩት እያሉ ማለት ነው። Which is በጣም ምንም የማያውቁትን ሊሸወድ ይችላል እንጂ አሁን ግን ቅድም ስማቸውን ጠርቶታል፣ ድጋሚ ያልጠራውም ወንድሜ። እነዚህ ልጆች ወጣቶቹ ከመጡ በኋላ ግን ያ ነገር ቀርቷል። Already ignore ተደርገዋል። So ከእሱ ጋር ብዙ ወንድሞች አሁን አንተ ቤት እየገባ በጣም ቪዲዮ እየከፈተ ሲያሳይ አይቻለሁ። እንደዚህ እንደዚህ ብሎኛል፣ እንደዚህ እንደዚህ ብሎኛል ምናምን ለቅሶ ለቅሶ ነገሮች። ስለ እነዛ ነገሮች ከምን የመጡ መሰለ? ኦርቶዶክሳውያን እሱን ሰው ንቀውታል። በቃ ተሳዳቢ ነው፣ ትክክል አይደለም፣ እውቀትም ምንም የለውም። ና ከተወያየህ መጽሐፍ ቅዱሱ ላይ ገድሉን ተወውና፣ ገድሉን ተወው ስንል እኛ ገድሉን አንፈልገውም ማለት አይደለም። እኛ ኦርቶዶክሳውያንን ገድል ማስጣል የተፈለገበት ምክንያት ገድል የኛ የእምነታችን መሰረት ነው። እንዴት ማለት ጥሩ ነው። ለምሳሌ ቴዲ አንተ አርአያ ይኖርሃል። አርአያ የምታደርገው ሰው አለ። ያንን ሰውዬ መስለህ ነው የምትኖረው። ያንን ሰውዬ ነው የምትመስለው። ቅዱስ ጳውሎስ ምንድን ነው ያለው? እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ ነው ያለው አይደል? እኛ ኦርቶዶክሲያን ደግሞ ቅዱሳን አባቶቻችንን እነዛ ቅዱሳን አባቶቻችንን በረከታቸው ይደርብንና እነሱን ነው የምንመስለው። ትላንትና mock ሲያደርግበት የነበረ እንትን አለ፣ ወተት አወጣ ጡቱ እንደዚህ ሆኖ። ኦ ታዲያ የሙሴን በትር ለምን ተቀበለው? የሙሴ በትር እኮ ውሃ ከፍላለች። የአሮን በትር እኮ ጸድቃ ፍሬ አፍርታለች በአንድ ቀን። ተአምር ነው ይህ። ታዲያ መጽሐፍ ቅዱስን ለምን ተቀበለው? So ይሄ ምንም ግን ለማያውቁ ሰዎች ላይ ጭንቅላት ላይ ለመጫወት ዳግም ቅድም ሲናገር ነበረ ወንድማችን። እኛ የስዕል የ art ችግር የለብንም። Art ምናምን ምንም ችግር የለብንም፣ እንቀበላለን። ግን መጽሐፍ ቅዱሳዊ ነው አትበሉ አለ። ለምሳሌ እኔ profile ይታይሃል፣ ምስለ ፍቅሩ ወልዷ ይባላል። እያንዳንዱ ስዕል ስም አለው። ልክ አንድ መጽሐፍ ርዕስ እንዳለው ሁሉ እያንዳንዱ ስዕል ስም አለው። ምስለ ፍቅሩ ወልዷ። ይህንን ስታይ ቴዲ አንተ ምንድን ነው የሚታየህ? እመቤታችን ልጇን አቅፋ ይሄ ጣዖት ነው ካለኝ ጸቡ ከኔ ጋር ሳይሆን ከመጽሐፍ ቅዱሱ ጋር ነው። ጸቡ ከኦርቶዶክሳውያን ጋር ሳይሆን ዳግም ቃል በቃል የተናገረው ይህንን ነው። ጣዖት ነው የቀረጽከው መጽሐፍ ቅዱሳዊ ነው አትበለኝ ነው ያለው። አልኩህ ይሄ መጽሐፍ ቅዱሳዊ ነው አይደለም ካልከኝ ከኔ ጋር አይደለም ጸቡ፣ ወይ ደግሞ ከኦርቶዶክሳውያን ጋር አይደለም። ይሄ ጣዖት ነው ካለኝ መጽሐፍ ቅዱስ ነው። Because ቋንቋ ነው እኮ እኛ የምንለው ስዕል ቋንቋ ነው፣ መስበኪያ መንገድ ነው፣ ማስተማሪያ ነው። መጽሐፍ በነገራችን ላይ ስዕልና ጽሁፍ እኮ the same፣ ጽሁፍ ራሱ እኮ ስዕል ነው። መስመር እኮ ነው የምታገናኘው፣ picture ነው ጽሁፍ ራሱ። ስለዚህ መጽሐፍ ቅዱስም እኮ ስዕል ነው ልትለው ትችላለህ። So ይሄ ነው። ስለዚህ ሶስቱ ህፃናትን ገብርኤል መጥቶ ከእሳት ውስጥ አዳናቸው። ያንን በስዕል ስታዩ ይሄ ጣዖት ነው ካልከኝ መጽሐፍ ቅዱሱ ጣዖት ነው እያልከኝ ነው። ዳግም literally የተናገረው ያንን ነው። So እኛ ኦርቶዶክሳውያን አንድ አቋም አለን።
ትልቅ አቋም እሱም መጽሐፍ ቅዱስ ላይ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ምን ይላል መሰለ? ይህም በመጀመሪያ እወቁ፣ መጽሐፉ ያለው ትንቢት ሁሉ ማንም ለገዛ ፈቃዱ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ማንም ነው ያለው፣ በቃ አልተፈቀደም። So ስለዚህ ቅድም ዲኤንኤ መጽሐፍ ቅዱስ ላይ ደስ ያለውን የመሰለውን ተናግሯል፣ መብቱ ነው። ዳግም ተናግሯል፣ መብቱ ነው። ኤርሚያስ ተናግሯል፣ መብቱ ነው። ነቢዩ መሐመድ ተናግሯል፣ መብቱ ነው። ሙስሊሞች ይናገራሉ፣ መብታቸው ነው። እኛ ሉተር ተናገረ፣ ምን አገባን እኛ? እኛ ግን ማለት ነው ሐዋርያት እንዴት ተረዱት፣ ሐዋርያት እንዴት አስተማሩ፣ ይሄ ነው የሚለየን። ማንም መጽሐፍ ቅዱስ ጠቅሶ እኮ ሊያወራ ይችላል፣ መብቱ ነው። የእኛ ግን ልዩነታችንና ከሌሎቹ ሁሉም የሚለየን ሐዋርያት እንዴት ተረዱና እንዴት አስተማሩ ነው። እኔ ቤተ ክርስቲያኔን የሐዋርያት አስተምህሮቴን ቆጥሬ ወንጌላዊ ማርቆስ ጋር ወስደሃለሁ። Apostolic succession ስላለኝ፣ ትውፊት ስላለኝ እኔ ኢየሱስ ክርስቶስን ከውልደቱ እስከ 33 ዓመቱ አምጥቼ እሰጥሃለሁ ሙሉ መጽሐፍ ስላለኝ። አንድ ፕሮቴስታንት ግን ኢየሱስ ክርስቶስን ከ13 ዓመቱ በኋላ የት እንዳለ አያውቀውም፣ የለም። So ቅድም መጽሐፍ ቅዱስ ብቻ ብለው የኔ መጽሐፍ ሰደቡት፣ ረገሙት። No፣ እንደዛ አይደለም። አዲሱ መደበኛ ትርጉም የሚባል አለ። ከጎኑ ማብራሪያ ያለው መጽሐፍ በባይብሊካ ቢባል በእኛ በመጽሐፍ ቅዱስ ማህበር ሳይሆን ኬንያ የታተመ መጽሐፍ ነው። አዲሱ መደበኛ ትርጉም የሚባል 2000 ላይ የታተመ እሱ መጽሐፍ
አንድ ደቂቃ አለ።
እሺ፣ እሱ መጽሐፍ ማለት ችግር ያለበት ነው። Definition ኑ ጠቅላላ ችግር ያለበት ነው። Everything ኡ ችግር ያለበት ነው። ያንን ነው የተናገረው። ስለዚህ መጽሐፍ ቅዱስ ብቻ ማለት እኩል ይሆናል የኔ ሀሳብ ብቻ፣ እኩል ይሆናል የኔ ሀሳብ ብቻ ደግሞ ማለት መጽሐፍ ቅዱሱን ብቻ ብለው ይዘውት 44,000 denomination የፈራው ለምንድን ነው? ያ የሚነሳና የራሱን ሀሳብ ይናገራል። ያ የሚነሳና ኢየሱስ እንደዚህ ነው ይልሃል። ያኛው ስዕል ይስላል እንትኑ ላይ፣ ያኛው ጥምቀት ያድናል ይላል። No፣ አያድንም ይልሃል። እርስ በራሳቸው ያግባቡ። ለምን መጽሐፍ ቅዱስ ብቻ ብለው እኩል ይሆናል የራሴ ስሜት ብቻ። ሲቀጥል 66ቱን ብቻ ከማርቲን ሉተር በፊት ሐዋርያት ያውቁታል፣ አስተምረዋል ብቻ ብለው ነግረውናል? አልነገሩንም። ሐዋርያቱ መጽሐፍ ቅዱስ በሌለበት ዘመን በምንድን ነው ሲያስተምሩ የነበረው? በቃል ነው። የመጀመሪያዎቹ መቶ ክፍለ ዘመን ካየን የነዛን የሰጠችን ቤተክርስቲያን ነች። አራቱ ወንጌላውያን ከተጻፉ በኋላ ብርሃነ ዓለም ቅዱስ ጳውሎስ ቆሮንቶስ ላይ የሆነ ነገር ሲሆን ሲጽፍ የነበረው ከየት ነው? በቤተ ክርስቲያን ውስጥ ካለው ትውፊት ነው እየወሰደ ሲሰጥ ነው የነበረ። አሁን ዶግማ አድርገን የምንከራከርበት ይህን ሁሉ ነገር የሰጠችን ደግሞ ቤተክርስቲያን ነች። እቺ የማትሳሳተው ርዕቲት የሆነችው ቤተክርስቲያንን እሷ ነች መጽሐፉን የሰጠችን። ስለዚህ ትውፊቶችንም እነዚህን ሁሉ እንቀበላለን እና ቅድም ሲነገሩ የነበሩት ነገሮች በጠቅላላ I think የኦርቶዶክሳውያን እንድትረዱ የሚፈለገው ነገር እዚህ ውስጥ ያላችሁ ሰዎች in generally ም ማለት ነው ምን የሚሸውድ ነገር የለውም። ተአምር ነው። አንድ ሰው ስለ ገድሉ ከማውራቱ በፊት መጽሐፍ ቅዱስ ላይ እንግባባ፣ ስላሴ ላይ እንግባባለን አንግባባም፣ ድህነት ላይ እንግባባለን አንግባባም። እነሱ ስላሴ ሲሉ እኛ የምንለው ጋር አንድ አይደለም፣ ይለያያል። Literally ኤርሚያስ ኢየሱስ ሲለው እኔ የምለው ኢየሱስ አንድ አይደለም። እዛው መጽሐፍ ውስጥ ያለው የኔ ጌታ ነው
ያንተ ኢየሱስ ይለያያል
Completely። ለእኛ እኮ ፕሮቴስታንት እኮ ለእኛ እኮ አልዳንም እኮ፣ ከሙስሊም እኮ አንለየውም። ይሄ እኮ ነው የኛ መሰረት።
እና ለአጠራር ታዲያ ስም ለምን አትቀይሩም? ሁለት አንዳችሁ ላይ ስም ለምን አትቀይሩም?
እኛ እኮ ለይተናል እኮ እኛ እኮ
ቀይሩ የሆነ ለአጠራር እንዲመች።
ነው። አይ እኛ ስሙ ነው። አንተ መብት ነው። ቤተክርስቲያን ከጥንት ጊዜ ጀመረች። አርዮስ ነበር አይደለ? ቅድም ዲኤንኤ የመሰለው ስላሴ በንጉስ በእንትን ነው የጸደቀው ምናምን እያለ ሲናገር ነበር። Before that ያ አስተምህሮቱ ሁሉ ነገሩም ያለ ነገር ነው። And then somebody መጥቶ የራሱን የሆነ ሀሳብ ሲያመጣ ቆርጣ ትጥልሃለች። አንተን ግን ሄደህ ግደለው፣ ቆረጠው ወይ ደግሞ ያንተን ሀሳብ
Topic ነው። ለምታወያዩ seriously ለምታወያዩ ሰዎች አሁን የተናገረውን ሰምታችኋል። የእኛና የእነሱ ኢየሱስ ይለያያሉ ብሏል። አሁን በምንድን ነው የሚለያዩት? Verse by verse እየሄዳችሁ እንደዚህ
ያ በደንብ በደንብ። በነገራችን ላይ ልደተ ቃል እኮ የውይይት ጥሪ ያቀረበው እኮ ይሄንን እኮ ነው። ድህነት ሲለው እኮ
I love that guy። ልደት በጣም ነው የምወደው። ልደት ከዚህ በፊት እኔ ጋር መጥቶ ነበር፣ ተወያይቶ ነበር። ያ ለማን ያቀረበው?
ለኤርሚያስ እኮ አቅርቦለታል እኮ። በድህነት ኢየሱስ የእኛ ኢየሱስና የእነሱ ኢየሱስ ምን ያህል ልዩነት እንዳለው ታየዋለህ። የዛ ሰዓት ፍንትው አድርገን ማሳየት እንችላለን እኛ።
ለኤርሚያስ ለእውነቱ ተናገር።
አዎ።
Okay፣ እሺ፣ thank you፣ ከልብ ነው።
Because ከዛ በኋላ ዋና ይቅርታ 30 ሰከንድ ላይ ልጠቅልልልህ፣ አንተም ደክሞሃል።
ምንድን ነው ገድላትን እኛ እንወያይም ስል እዛ ጋር እንግባባ፣ ከተአምሩ በፊት እዛ ጋር እንግባባ። ትናንትናም ፈለገ ሲናገር የነበረው መጽሐፍ ቅዱስን ለማያምን ሰው የሙሴ በትር ውሃ ከፈለ ብትለው አይገባውም ሲል ነበር። Like ገድሉን ስለማይቀበለው ልንወያይበት አንችልም። የምናምንበት መጽሐፍ ቅዱስ ላይ መጀመር እንጨርስ። Because ከ atheist ጋር እንደመወያየት ነው የሚሆነው ማለት ነው።
ከቅድሙ ልጅ ጋር ደግሞ አሁን ልትጋጩ ነው አንተ። አሁን የቅድሙ ልጅ ኢትዮጵያ
እሱ እኮ ያለው ምንድን ነው? የእሱ ሀሳብ ምንድን ነው? ሀሳቡ ስለተነሳ እኛ ፈርተን ወይ ደግሞ እንደዚህ እንትን ብለን ችግር ሳይሆን እናጠራለን በሚል ነው።
መጨረስ አለባችሁ። ጨርሳችሁ ተማምናችሁ ገድላትን
አንድ አቋም አለ። በነገራችን ላይ ቴዲዬ፣ ማህበረ ቅዱሳን የዛሬ 7 ዓመትም የተለቀቀ ቪዲዮ አለ። ገድላት የእኛ አርአያ የምንማርባቸው፣ የእነሱን ህይወት የእነሱን ተጋድሎ እያየን እነሱን እየመሰልን የምንቀረጽበት፣ ሄደን ገዳም ገብተን ቆሎ ቆርጥመን ስንማር እነዛ አባቶች ናቸው ያስተማሩ፣ እነዛ ቅዱሳን ያደረጉትን የምናደርግበት የእነሱ ህይወት ታሪክ ነው እንጂ ሌላ ምንም ነገር አይደለም። እነሱ ደግሞ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ስለተባለ ያንን ነገር ብቻ ነው ያለው።
ስለዚህ
ሌላ ምንም
ስለዚህ
ዶግማችን አይደለም ነው point ኡ።
Okay፣ ዶግማ አይደለም፣ እንደ ቀኖና ነው የምናየው ነው የምትለው።
አርአያ የምንመራበት። አንተ እኮ አሁን ገድሉን እኮ አንተ የግድ እንደዛ አይነት ሰው እኮ መሆን አይጠበቅብህም።
እሺ፣ ለማንኛውም
ካመንክ ከበቃ እዛ ደረጃ ትደርሳለህ፣ ትጠቀምበታለህ።
ስለዚህ okay፣ በዚህ ዙሪያ ላይ ቅድም የተናገረው ልጅ ለምሳሌ ገድላትን እኔ ገድላትን ይዘን ሶስት መዝሙረን እሱንና አንድ ስም ጠፋብኝ፣ አንድ ሰው ጠቅሷል። በዚህ አክሊለ ነው ያለው።
አክሊለ።
Okay፣ ሶስት እናታችሁ የወለዳችሁ ወንድ ጀግኖች ካላችሁ በዚህ ጉዳይ ላይ የምትወያዩ ኑ ብሏል። ከዛ ይህንን ሰምታችሁ እኔም መስማት ስለምፈልግ ነው። በጣም ሰላም
Actually እንደ ውይይቱ እኮ ችግር የለውም እኮ፣ ፈቃደኛ ከሆኑ ሰዎቹ መወያየት ይቻላል። ምንም ችግር የለውም። ነገር ግን የቤተ ክርስቲያኗ እምነቷ የተመሰረተው በዛ ስላልሆነ እንደ መወያያነት አይቀርብም። ቤተ ክርስቲያኗ በይፋ ነው የተናገረችው። ቅድም የተናገሩት ነገር የለም ሲል ነበረ። የመጨረሻ ግን አንድ miss የተደረገ ነገር ብቻ ልናገር። የዛሬ 4 ዓመት ቀለሜ፣ ይቅርታ ኤርሚያስ።
ቅድም ስትናገር ህይወታችን የተመሰረተው በዛ ነው ስትል ሰማሁ ልበል?
ምን ስል?
ከገድላቶቹ እዛ ላይ ከተጠቀሱት ሰዎች ተምሳሌ ተወስዶ ህይወታችን የተቀረጸው ከዛ ነው ስትል ሰማሁ ይለው ወይስ ተሳስቻለሁ?
ያ እንዴት ነው? አርአያነቱን ነው። እኛም based የሆን ነው የምንመስለው እነሱን ነው፣ የተኖረውን ህይወት ለምሳሌ።
ስለዚህ አሁን አንተ አሁን ያ የገባህን ነገር defend ማድረግም ማስተማርም ትችላለህ ማለት ነው።
Of course we can፣ ግን ማለት ነው ያ አንተ አሁን ለምሳሌ አርአያ አለ፣ አርአያ የምታደርገዋል። ለምሳሌ ፊዚክስ ተማሪ ነህ ልበልህ፣ የ physician የሆነ አርአያ ይኖርሃል። መጽሐፉ ግን ፊዚክስ ደግሞ አለ። ሁለቱ ይለያያሉ አይደለ? መጽሐፉ አለ ዋናው መሰረቱ፣ ሰውየው ደግሞ አርአያ አድርገህ የምትከተለው ሰው አለ።
አሁን ለምሳሌ እኔ የፊዚክስ ሊቅ ብሆን ስለ ፊዚክስ ማንኛውም ሰው ቢጠይቀኝ እኔ የገባኝን እከራከራለሁ።
100% define መመለስ የምንችል ነን። ግን point ኣችን ምንድን ነው? Point ኣችን ምንድን ነው? መወያያችን ግን አይደለም። ዶግማችን የተመሰረተው አንድ ሰው ሊወያይ የሚችለው ዶግሞ በተመሰረተበት ነው፣ በዋናው መጽሐፍ ነው። ለምን ይፈራል መጽሐፍ ቅዱሱ?
ዋናው መጽሐፍ ምንድን ነው?
Why ለምን ተፈራ ግን መጽሐፍ ቅዱሱ? እኔ የማይገባኝ አሁን እነዚህ ገድላት ማለት ነው። ገድላት ላይ
እንደዚህ ለምን አይሆንም? መጽሐፍ ቅዱስና ገድላት ተይዘው፣ ምክንያቱም መጽሐፍ ቅዱስ ሲመስለኝ even በፖለቲካ እንኳን፣ እኔ ፖለቲከኛ ነኝ፣ እግዚአብሔር ሰባ ጊዜ ሰባ ይባርከኝ። በፖለቲካው ማንኛው ለምሳሌ ማንኛውም የህጎች ሁሉ የበላይ ህገ መንግስት ነው፣ constitution። ለምሳሌ constitution ማለት የህጎች ሁሉ የበላይ ነው። ማንኛውም ህግ፣ ልማዳዊ አሰራር ከህገ መንግስቱ ጋር የሚቃረን ከሆነ ተቀባይነት የለውም ይላል።
ገድላትም ደግሞ ከመጽሐፍ ቅዱስ ጋር የሚቃረን ከሆነ ተቀባይነት የለውም። ልክ እንደዛው።
Okay, thank you፣ መጣልኝ። አሁን ለምሳሌ አሁን ኦሮሚያ ክልል ህገ መንግስት አለው፣ አማራ ክልል ህገ መንግስት አለው። ከዋናው ህገ መንግስት ጋር በማይቃረን መልኩ አሁን ህገ መንግስት ጠቀስክ ስታወራ ዋናው ህገ መንግስት አለ፣ እነዚህ አሉ። ስለዚህ እነዛ ነጸብራቅ ውጤቶች ናቸው። Okay፣ እንደዛ ከሆነ አሁን ዋናው መጽሐፍ ቅዱስ ነው ነው የምትለው አንተ።
Thank you። ዋናው መጽሐፍ ቅዱስ ነው እንጂ የሚጋጭ ከሆነ ራሱ ማለት ነው ቤተክርስቲያንም መግለጫ ሰጥታለች። Even ምንም ጥያቄ አትፈጥርበትም፣ ትጥለዋለህ።
Okay፣ ስለዚህ አሁን ሌላ ሰው መጥቶ ይኸው በዚህ በዚህ ይጋጫል ቢልሳ ይችላል።
በቃ ገድሉን ነው የምጥለው፣ መጽሐፍ ቅዱሱን አጥለው።
Okay, so ሌላ ሰው መጥቶ ለምሳሌ ኤርሚያስ ወይ ዳጊ መጥቶ ወይ ሌላ መጥቶ፣ ቅድም ሜሎስ ነበረ፣ እነሱ ሌሎች የፕሮቴስታንት እምነት ተከታዮች መጥተው ገድላት ይኸው እዚህ ጋር አለ ገድል፣ ይሄው መጽሐፍ ቅዱስ፣ እንደውም አንድ ላይ ያየሁት ቪዲዮ ላይ ምንድን ነው የሚለው? ገድላት የመጽሐፍ ቅዱስ ልጆች ናቸው ይላል። ስለዚህ Okay, thank you።
ናቸው።
ገድላት ከመጽሐፍ ቅዱስ ጋር የሚቃረኑ ከሆነ ተቀባይነት አይኖራቸውም። አንተ አሁን አንተ ለመከራከር ስትመጣ
አይኖራቸውም። ትክክለኛ ገድላቶች አሁን ሁለት አይነት ገድል አለ።
ገብቶኛል።
ገድላትን ሲጽፉ የነበሩት የቀድሞ መዋለ ዜና፣ የንጉሶቹ መዋለ ዜና የሚጽፉ ጸሐፊያን ነበሩ።
ገብቶኛል።
ገድላት የሚጽፉት የነበሩት።
ገብቶኛል። የአንተ ሀሳብ ገብቶኛል። አሁን እኔ ትክክለኛ የምትለውን ታመጣለህ።
Thank you።
እነሱ ትክክለኛውን እንደመያዛቸው እርግጠኛ ትሆናለህ።
ምንም ችግር የለም።
ከዛ ይሄው ይሄኛው ገድል ከዚህኛው መጽሐፍ ቅዱስ ጋር እዚህ ጋር አላችሁት ከዚህ ጋር ይቃረናል፣ contradict ስለሚያደርግ ይሄን እንዴት ታስታርቃለህ ይላል። ከቻልክ ታስታርቃለህ፣ ካልቻልክ ደግሞ ትጥለዋለህ ማለት ነው። እንደዛ ነው ያልከኝ።
Thank you። ግን አሁን የእኛ ደግሞ point ምንድን ነው? የእኛ ደግሞ main point ኣችን ምንድን ነው? እነዚህ ገድላት የሚጋጭ እንኳን ከሆነ ገድሉን ትተዋለህ። ገድላቱ ደግሞ ትክክለኛ 100% አይጋጩም። ተአምራቱ እንዴት ወተት አፈለቀ? እንደዚህ አይነት ጥያቄ ነው፣ mock የሚያደርግ ጥያቄ ነው።
ታስረዳለህ።
So ይሄ ተአምር ነው። ግን የእኛ ደግሞ point ማለት ነው ለምንድን ነው መጽሐፍ ቅዱሱ ላይ ማንወያየውስ? ዋና መሰረታችን የእነሱም መሰረት የእኛም መሰረት የተመሰረተው መጽሐፍ ቅዱሱ ነው።
መጽሐፍ ቅዱስም እኮ አለ።
No, አይ፣ መጽሐፍ ቅዱሱ መሰረቱ ላይ ለምን መወያየት አልተፈለገም? በእነሱ በኩል ለምንድን ነው የሚሸሸው መጽሐፍ ቅዱሱ? ለምንድን ነው ኤርሚያስ በህይወቱ አንድ ቀን እኔ 5 ዓመት አውቀዋለሁ፣ 5 ዓመት አውቀዋለሁ። አይ፣ 5 ዓመት አውቀዋለሁ። አንዴ ልንገርህ፣ 5 ዓመት አውቀዋለሁ።
አንዴ ቆይ፣ ገብቶኛል። ቆይ፣ አሁን ጥያቄ ገብቶኛል። ፕሮቴስታንቶች I don't know፣ በ church ኣችሁ የምታስተምሩት ምንድን ነው? መጽሐፍ ቅዱስ ነው የሚያስተምሩት?
Of course፣ መጽሐፍ ቅዱስ ብቻ ብለው መጽሐፍ ቅዱስ ነው የሚያስተምሩት።
እነሱ መጽሐፍ ቅዱስ ነው የሚያስተምሩት።
አዎ።
እናንተሳ በ church ኣችሁ መጽሐፍ ቅዱስ ታስተምራላችሁ? ገድል ታስተምራላችሁ?
ዋና ማስተማሪያችን መጽሐፍ ቅዱስ ነው። ገድል ተጨማሪ እንደ ድጋፍ ሰዎች መመሪያ እንደ አርአያ አድርገው እንደ ንባብ የሚወስዱት እንጂ የምናስተምረው ዋና ዋና ዶግማችን የተመሰረተበት መጽሐፍ ቅዱስ ነው። የኛ መጽሐፍ ቅዱስ ብቻ ነው።
ገድል እንደ ማጣቀሻ ነው ነው እያልከኝ ያለው?
አዎ፣ እንደ additional፣ እንደ reference አርግ book አድርገህ እንደምትወስደው የነዛን የሐዋርያትን ገድል
Reference ከሆነ ደግሞ አስፈራማ። Reference ከሆነ ምን ችግር አለው? ለ reference ደግሞ
ስለዚህ አይነት ለምን Bible ኡ ላይ ግን ለምን መጀመሪያ ለምን Bible ኡ ላይ ዋና የሚያግባባን እያለ reference ኡ ላይ ለምን እንመጣለን?
Bible ኡም አለ። እሱ እናንተ Bible ኡም ይመጣል። አንተ Bible ኡንና
ለምን መሰለ ይሄ ነገር ሊሳካ የማይችለው ለምን መሰለ? ኤርሚያስ 5 ዓመት በላይ አውቀዋለሁ እኔ። አንድ ቀን በመጽሐፍ ቅዱስ ተወያይቶ አያውቅም። አንድ ቀን፣ አንድ ቀን። ለምን ዋና መጽሐፉ ሆኖ ለምን ይሸሸዋል? ዋናው መጽሐፉ ሆኖ because እዛ መጽሐፍ ላይ ትልቅ ችግር አለ። ሲጀመር አንተ መጽሐፉ ላይ ካልተግባባንና መጽሐፉ በስህተት ባለው መልኩ ይዘኸው ከመጣህ ገድሉ ጋር መምጣት አትችልም።
አንዴ ለመጨረሻ ጊዜ ልጠይቅ፣ እኔ ግልጽ እንዲሆንልኝ ነው። መጽሐፍ ቅዱስ ዋና መተዳደሪያ ነው አይደለ? መጽሐፍ ቅዱስ አስተምረው፣ ገድላቶች ደግሞ እንደ reference እንደ ማጣቀሻ የተጠቀምክ ታስተምራለህ።
Thank you. አዎ።
ከመጽሐፍ ቅዱስ ጋር contradict አያድርጉም ብለህ ስላመንክ፣ ሌላ ሰው ደግሞ
ታስተምራለህ ሳይሆን ያው መመሪያ አድርጌ ወስደዋለሁ።
ወስዷል። Okay። አሁን ሌላ ሰው እኮ ለምሳሌ let's say የእስልምና እምነት ተከታዮች፣ የፕሮቴስታንቶች፣ ሌሎችም በአሕዛቦችም ወደ ኦርቶዶክስ እምነት ተከታይ መምጣት ፈለጉና ይህን ነገር ማስታረቅ ቢፈልጉ ከመጽሐፍ ቅዱስና ገድል እንዴት እንደሚታረቁ ታስተምራችኋለህ ማለት ነው አይደል? አይከብድህም?
እሱ እኮ ምንም እኮ ችግር የለውም እኮ፣ big deal ሆኖ አይደለም። እንደ ውይይት ግን አንቀርብም። ለውይይት ስለ ከሌላ ከማያምን ሰው ጋር አንድ ሰው መጥቶ ክርስትና ገድል እንደዚህ ችግር አለበት ቢለኝ አስተምራለሁ። ምንም ችግር የለም፣ ያስተምራሉ። Live ከፍቶ እኮ ነው እንደ መምህር ዘማርያም። ነገር ግን ገድሉን ብቻ አሁን ኤርሚያስን ካየኸው ከከፈትክለት 24 ሰዓት ገድሉን እንጂ አንድ የመጽሐፍ ቅዱስ ጥቅስ አይከፍትም። So መወያያ ደግሞ
አንተ ደግሞ መጽሐፍ ቅዱስ ትከፍታለህ። እሱ ገድሉ ላይ ይዛል።
አይ፣ ለምን እንደዛ ይሆናል? ለምን መጽሐፍ ቅዱስን እሱን ከፍቶ በመጽሐፍ ቅዱስና በምናምነው መጽሐፍ ቅዱስ ለምን አንወያይም? በማያምነው መጽሐፍ በማያምነው መጽሐፍ ከምንከራከር በምናምነው እንግባባ መጀመሪያ።
የመጨረሻ አስታራቂ ውሳኔው ያንተ ነው።
ይሄ
ገብቶኛል። ውሳኔው የመጨረሻ ያንተ ነው። ግን እኔ አሁን የመጨረሻ አስታራቂ የምለውን ሀሳብ ላምጣ። ካልሆነ አልሆነም የማለት መብት የተጠበቀ ነው። ይሄ የአንተ ሀሳብ ሊሆን ይችላል። ሌላኛው ደግሞ ምንም ችግር የለውም ይምጡ ሊል ይችላል። እንደቀደሙ ልጅ ገድላት
ግን ቴዲ፣ አንተ ራሱ ስታስበው የሚያግባባን መጽሐፍ ቅዱስን ጥሎ አይ አይነካ ገድል ማለት ጤነኝነት ነው? ምን ችግር ያለበት አይመስልም?
መጽሐፍ ቅዱስም እኮ ይመጣል እኮ፣ አብሮ ይመጣል።
No፣ አይ ይመጣል ሳይሆን በሱ መጀመሪያ ለምን ውይይት አይደረግበት?
ድህነት ላይ።
ገድል ውስጥ እንደማጣቀሻ
አሁን ስለ ስዕል እኛ እኮ ከነሱ ጋር እኮ በስዕል በቅዱሳን መላእክት አይደለም ልዩነታችን፣ በስላሴና በኢየሱስ ላይ ነው፣ ድህነት ላይ ነው።
እኮ የእኛ ኢየሱስና የእነሱ ይለያል አልከኛ።
100% አዎ።
እኮ እንዴት እንደሚለይ አሁን እንዴት እንደሚለይ ማሳየት አይጠበቅብህም?
መጽሐፍ ቅዱስ ላይ ነው ምን ማየት የምንችለው፣ ገድል ላይ አይደለማ። መጽሐፍ ቅዱሱ ላይ ነው። ለዛ እኮ ነው መጽሐፍ ቅዱስ የሚሸሸው፣ እንዲታወቅ አይፈለግም።
እሺ ቆይ።
አንድ ታፍኖ የተደበቀ ነገር አለ።
ቆይ፣ መጽሐፍ ቅዱስ ሙሉ ነው ብለህ ታምናለህ?
Of course 100%።
ሙሉ ከሆነ reference ለምን አስፈለገ? ገድል?
ገድል እኮ ማለት ምን ማለት ነው? ታሪክ እኮ ነው። የቅዱሳን ታሪክ እኮ ነው። የግለሰብ ታሪክ እኮ ነው። እንዴ ለአይምሮ ከከበደ እኮ ልትሆን ትችላለህ።
እሺ፣ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ የተጻፉ ለምሳሌ እነ ኢየሱስ፣ እነ ማርያም፣ ሌሎች አማልክቶች ገድላቶች ላይ ተጽፈዋል።
Which is ታሪክ እኮ አማልክት አይባሉም። Actually
እኔ በዓለም ያለው ሰው ነኝ።
የማርያም ተአምር አለ። እመቤታችን ቅድስት ማርያም የሰራችው ተአምር አለ። እነዚያ ተአምር ተጽፈዋል። ዮሐንስ እኮ ምን ብለዋል?
ማርያም መጽሐፍ ቅዱስ ላይ አለች?
Of course አለች።
Okay፣ የእናንተ ማርያምና የእነሱ ማርያም ትለያያለች?
Of course አዎ። እነሱ እኮ ሎቱ ስብሐትና ከዛ በኋላ እኮ እንትን አድርጋ ወልዳለች የሚላሉ እኮ በጣም ልዩነት አለው የሚሉ sect ኦች አሉ። ኤርሚያስ ይበል አይበል ባላቅም 44,000 ስለሆኑ sect ኦቹ እንደዛ ብለው የሚያምኑም አሉ።
ዝም ብለን ነው ታዲያ ጉንጭ የምናለፋው? ታዲያ የእናንተም ማርያም የእናንተም ኢየሱስ ከእነሱ ማርያምና ከእነሱ ኢየሱስ ከተለየች ታዲያ እናንተም
በጣም ነው የሚለየው። ያ እኮ ነው ቴዲዬ point ኣችን። ያን እኮ ነው እዚህ ላይ እንግባባ እኮ ነው። አዎ እዚህ ላይ እንግባባ እኮ ነው የምንለው። አስበው እኛ በሀሳቧም
ሁለቱ የተለያዩ ሰዎች እኮ ነው የሚያወራው። አሁን የእነሱ ስለሌላ ሰው ስለሆነ የሚያወራው፣ የአንተ ደግሞ ስለሌላ ሰው ከሆነ የሚያወራው በቃ አትግባባም እኮ፣ ጨርሰሃል ማለት ነው።
አዎ እነሱ ግን የሚያስመስሉት ምንድን ነው? ከእኛ ጋር በስዕል የተለያዩ ያስመስላሉ። ምክንያቱም ህዝቡ ደግሞ ማወቅ ያለበት ይሄ ልዩነት እንዳለን ነው። አብዛኛው ሰው አዲስ ነው፣ አሁን አያውቀውም። በኢየሱስ ክርስቶስ እንደማንስማማ፣ በማርያም እንደማንስማማ።
እንወያይ ካልክ ለምሳሌ አሁን መጽሐፍ ቅዱስ የጋራችሁ ነው ወይስ አይደለም?
ማለት የጋራችሁ ነው ስትል እኛ እኮ 81 ነው ያለን። የጋራ የእኛ መጽሐፍና የእነሱ የእኛ 81 አሃዱ ነው።
ገባኝ። እዛው ላይ የሚያመሳስላችሁ part አለ አይደል?
አለ።
Okay፣ የእነሱን መጽሐፍ ቅዱስ
ለምሳሌ ግን ይኸውልህ አሁን ለምሳሌ የኦርቶዶክሱና የእነሱ ይለያያል። 66ቱ ትርጓሜው ራሱ
ቀላል ጥያቄ ልጠይቅህ፣ የመጨረሻ ቆይ ላቅልልልህ። ኢየሱስ ክርስቶስ ከድንግል ቅድስት ማርያም መወለዱን ታምናለህ?
Of course አምናለሁ።
Okay፣ ይሄ የተወለደው ኢየሱስ ምድር ላይ 33 ዓመት መኖሩን ታምናለህ?
Of course አምናለሁ።
3 ዓመት ተኩል ማስተማሩን ታምናለህ?
Of course አምናለሁ።
ሽባ መፈወሱን ታምናለህ?
ሁሉንም አምናለሁ። ልዩነቱ ግን ምንድን ነው ታውቃለህ?
ቆይ ቆይ ቆይ፣ ሽባ ፈውሷል፣ የታመመ ፈውሷል፣ ተሰቅሏል።
ልዩነቱ
ከተሰቀለም በሶስተኛው ቀን መነሳቱን ታምናለህ?
Of course በዛውም ልክ ደግሞ አምላክነቱንም አምናለሁ።
ከዛ ወደ ሰማይ ማረጉን ታምናለህ?
አምላክነቱ ነው፣ አምላክ ነው ብዬ ነው የማምነው።
እሺ፣ እስከዚህ ከተግባባ
እነሱ ግን አምላክ አይደለም አማላጅ እኮ ነው የሚሉት። ሰውና አምላክ ደግሞ ልዩነት አላቸው። አማላጅ ማለት እኮ የአምላክነት ስልጣን ነጠቁት።
በመጽሐፍ ቅዱስ እንወያይ ስትል ታዲያ ምን ለመወያየት ነው ግብዣ የምጠራቸው? የመጽሐፍ ቅዱስ ግብዣ።
አንተ አሁን አማላጅ ነው ስትል እኮ አምላክነቱን ወሰድክበት። ለምሳሌ እኛ ለመላእክት እነሱ አሁን ቆይ ማርያም አማላጅ ነው።
አልገባብህም።
አንዴ ልንገርህ፣ አንዴ ልንገርህ።
ቆይ ቆይ፣ አልገባብህም። ቆይ አንዴ አንዴ ላስተካክልልህ። አሁን የእኛ ኢየሱስና የነሱ ኢየሱስ፣ የእኛ ማርያምና የነሱ ማርያም ይለያያሉ completely ካልክ የ Bible debate ታዲያ ጥሪ የምታደርገው ለምንድን ነው?
አንድ እሱን እኮ ለማሳየት ነው። በመጽሐፍ ቅዱስ እነሱ እንደሚሉት እመቤታችን ቅድስት ድንግል ማርያም ከዛ በኋላ አግብታለች ወልዳለች ብለው የሚያነሱት ጥቅስ ስህተት ስለሆነ ሎቱ ስብሐትና እመቤታችን ቅድስት ድንግል ማርያም ከጌታችን ከወለደች በኋላ፣ ልብ በል፣ በጣም ለእኛ ስንናገረው ራሱ ይሰቀጥጠናል። በጣም ነው የሚሰቀጥጠን። የማይባል ነው። ወልዳለች ወሲብ አድርጋ እንደዚህ እንደዚህ ብለው የሚያስተምሩ እኮ ናቸው። ይሄ እቺ የእኛ ማርያም አይደለችም። እንደዛ ብለው የሚናገሩላት ራሳቸው በውስጣቸው የሳሉት ነው። ኢየሱስ ክርስቶስ የእኛ አምላክ ካረገ በኋላ አምላክ ነው። እነሱ ደግሞ ምንድን ነው የሚሉት? No አማላጅ ነው ይላሉ። እኛ ከሁለት ባህሪ አንድ ባህሪ ነው የምንለው፣ እነሱ ሁለት ባህሪ ነው የሚሉ ይከፍላሉ።
እነዚህ በጣም detail dogmatic የሆኑ በጣም ከባባድ ድህነት ላይ ልዩነቶች አሉ። ስለዚህ እዚህ ላይ እንወያይ የምንለው ለዚህ ነው። አስምረን ረግጠን የያዝነው እዚህ ላይ ደግሞ በነገራችን ላይ ኤርሚያስ አንድ ቁጥር ጻፉ እያለ በገድላት ሲሸውድ ነበር። ያ ዘመን አለፈ፣ ላይመለስ ሄደ፣ ላይመለስ ቀርቷል እሱ።
ስለዚህ ምን ይደረጋል መሰለ፣ አሁን በምለው ነገር ትስማማለህ? ትክክል ነው፣ ትክክል ካልሆነ ታርመኛለህ። መጀመሪያ እኔ አሁን ያልኳቸው ምንድን ነው፣ መጀመሪያ ተወያዮች የምትወያዩበትን ርዕስ ትመርጣላችሁ። ከዛ በኋላ specifically ይሄ ነው መወያያችን ትላላችሁ። ከዛ በኋላ ይሄን ውይይት ለማድረግ ስትመጡ የሚጠቀሱ መጽሐፍቶችንና የማይጠቀሱ መጽሐፍቶችን አስቀድማችሁ ትስማማላችሁ። ከዛ ትመጣላችሁ ማለት ነው። ትክክል ነው፣ ትክክል አይደለም?
ይቻላል። አዎ ከተስማሙ ይቻላል። አሁን ልደት ያቀረበው ጥሪ ላይ ቢስማሙ ደስ ይለኛል እኔ።
በቃ እንደዛ አድርጉና ያን እናደርጋለን። Thank you ቃል ከልብ አመሰግናለሁ።
እሺ ቴዲ፣ እሺ ስላስገባኝ አመሰግናለሁ። Thank you፣ እግዚአብሔር ይስጥልን።
Thank you። ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እሺ
አሜን አሜን። እሺ።
ብፁዕ አምላክ 6 ደቂቃ አለ። ጊዜ ወስደናል ካሰብኩት በላይ። I'm sorry፣ 6 ደቂቃ አለ።
አቅሙ አለ፣ እያሰብኩልህ ነው።
እንግዲህ ያው ጠብቅ።
ልማርህ።
እ?
ልማርህ፣ ሌላ ጊዜ ማትረሳኝ ከሆነ ልማርህ።
አልረሳም፣ አስታውሱኝ በእናታችሁ፣ ከልብ ከልብ ይቅርታ ጠይቃለሁ።
በቃ ብፁዕ አምላክን ብቸኛ ነው፣ ሞክሼም የለውም ታውቃለህ። ቴዲም ሞክሼ ያለው እና ብፁዕ አምላክ ሞክሼም ስለሌለው ልማረኝ ካልከኝ ልማርህ።
ብፁዕ አምላክ እሺ። Please እሺ።
ግን ተንፍስ እያሉኝ ነው ወንድሞቼ። ደግሞ ትንሽ ልበል፣ 3 ደቂቃ ይበቃኛል።
እኔ ደስ እንዳለ።
ጎበዝ ነኝ። አዎ ደቂቃ አጠቃቀም ጎበዝ ነኝ ቴዲ።
እኔ 6 ደቂቃ ችግር የለብኝም።
የነገሩ ያው እንትን ላይ gift አትስጡኝ። እኔ gift አልወድም እና ለሚገባቸው ለወንድሞቼ ስጧቸው፣ የሚገባቸው አሉ። አሁን እኔ ልጀምር። ቴዲዬ ስላወኩ በጣም ደስተኛ ነኝ። ቅድም ኤርሚያስ ከብዙ ቤት ከኔ ሸሽቶ ስለሚሮጥ ነው እባክህ ያዝልኝ ያዝልኝ ስለ የነበረው እንጂ ከሌላ ተያይዞ አይደለም። ዳጊም ሆነ እሱ ሸሽተውኝ ነው በሚሄድበት ሁሉ የሚወጡት። ስለዚህ እኔ ስገባ እንዳይወጣ ነው ሲይዝ የነበረው እንጂ ቤትን ለመረበሽ አስቤ አልነበረም። እና እሱን ታሳቢ አድርግልኝ። ሁለተኛ ኤርሚያስን በኢየሱስ ክርስቶስ አማላጅነት እሱ ኢየሱስ ክርስቶስ እያማለደ ነው ብሎ የሚያምን ነው። ማለትም ኢየሱስ ክርስቶስ ወደ ሰማይ የወጣው ሊያማልድ ነው፣ ሊለምን ነው፣ ሊጸልይ ነው ብሎ የሚያምን ነው። እኔ ደግሞ በእናት ቤተክርስቲያን እምነቴ ኢየሱስ ክርስቶስ ማንም ይማልድ እንደሌለ ተረድቶ ሊማልድ መጥቶ አማልዶ የሄደ መድኃኔዓለም ነው ብዬ ነው ማምነው። ኢየሱስ ክርስቶስ እያማለደ ነው የሚለው የሚያምነው ኤርሚያስ ሲፈልግ ሁሌ የሚገልጠውን ድርሳነ ሰንበትን፣ ሲፈልግም ውዳሴ ማርያም ዘሁድን፣ ሲፈልግም ቴዲዬ ሲፈልግም ስርዓተ ቅዳሴን የቤተ ክርስቲያን አሉ የሚላቸው መጽሐፍትን መጽሐፍ ቅዱስን ይዞ በኢየሱስ ክርስቶስ ምልጃ ላይ ከኔ ጋር በአንተ ቤት በኩራት ደረቱን ነፍቶ አይኔን እያየ አይኑን እያየው አይኑን ከኔ ሳይነቅል አይኔን ከሱ ሳልነቅል እንድንወያይ እጠይቅሃለሁ። አንተ ከፈለክም ወገንተኛም ሁን፣ ከፈለክም ወገንተኛም ባትሆን፣ አንተ ብትጫነኝም ባትጫነኝም እንደ እግዚአብሔር ቃል እናት ቤተክርስቲያን እንደሰጠችኝ ሙሉ የሆነ እውቀት debate ላደርገው እፈልጋለሁ። ኤርሚያስ አሁን የጠየቅኩትን ይህንን ጥሪ ካልተቀበለኝ ኢየሱስ ክርስቶስ እያማለደ ነው የሚለው ትምህርት ክህደት ነው ማለት ነው። ከተቀበለኝ ግን debate ያደርጋል። ኢየሱስ ክርስቶስ እያማለደ መሆኑን ካስረገጠልኝ እኔ እሱ እንደሚለው ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበልለታለሁ። ኢየሱስ ክርስቶስ እያማለደ አለመሆኑን ካረጋገጥኩለት እሱ እናት ቤተክርስቲያንን ከብርቱ ጩኸትና እንባ ጋር ልክ እንደ ክርስቶስ አልቅሶ ይቅርታ ጠይቆ ሊመለስ ቃል ገብቶ ይምጣልኝ። ጥሪ ነው። ይሄን ያዝልኝ። ሁለተኛ እስካሁን በተፈጠረው ነገር የዚህ ሁሉ ጥንስስ አንድ ነገር ነው። እቺ ልጅ ቅዱሳን ስዕላትን መወርወሯና መቅደዷ። ቴዲዬ በጣም የሚገርምህ ነገር የእናት ቤተክርስቲያንን ቅዱሳን ስዕላትን ያልቀደደ ፕሮቴስታንት የሆነ ሰው የለም። ቅዱሳን ስዕላትን ከቤቱ ያላስወገደ ፕሮቴስታንት የሆነ ሰው የለም። ለምን በለኝ። የፕሮቴስታንት የመሰረታዊ ደህንነት ትምህርትም ይሁን መሰረታዊ እምነታቸው፣ መሰረታዊ እውቀታቸው የእናት ቤተክርስቲያን ቅዱሳን ስዕላት ጣዖት ናቸው የሚል ነው። ጣዖት ደግሞ መወገድ አለበት። ጣዖት መወገድ ያለበት ለምንድን ነው? ለምንድን ነው ብትል ቃሉ ስለሚያዝ ነው። ጣዖት ናቸው ብለው ስለሚያምኑ ወደ እነሱ ቤተ እምነት ሰዎች ከመግባታቸው አስቀድሞ በጥምቀት በውሃ ጥምቀታቸው ወደ እነሱ ቤተ እምነት ከማስገባታቸው አስቀድሞ ኦርቶዶክስ የነበሩትን ቤታችሁ ያለውን ቅዱሳን ስዕል አውጡና ጣሉ የሚል ትእዛዝ አለ።
ስለዚህ ሁሉም ያደረጉትን እቺ ልጅ በአደባባይ ያደረገች ሚስጥር ነው ያወጣችው። ሚስጥር ነው በአደባባይ ያወጣችው። ምን አደረጓት? እቺ ልጅ ቅዱሳን ስዕላትን እንድትጥል ሲያደርጓት በማወቅም ባለማወቅም በአደባባይ ስታደርገው መረጃ ስላወጣች እቺ ልጅ ምን አደረጓት? ተሳስተሻል ብሎ ሊያወግዟት ሞከሩ። ጣዖት ከሆነ ጣዖትም በመወርወሩ የሚከፈለው የደም ዋጋ ተከፍሎላት ከለላ ሊሰጧት ሲገባ ምን አደረጓት? ልጅቷን አወገዟት። ልጅቷም ስለገባት ይቅርታ ጠይቂ ቢሏት አልጠይቅም አለች። ደጋግሞ ነው በየቤቱ የሚጠይቋት፣ አልጠይቅም አለች። እሺ ትልና ትሸሻለች። ለምን? አስቀድሞ በደህንነት ትምህርት ያስተማሯት የኦርቶዶክስ ቤተክርስቲያን ቅዱሳን ስዕላት ጣዖት ናቸው የሚል ስለሆነ። እኔ ምሳሌ ልሰጥ ዳንዬ ቴዲ፣ እኔ አይኔ ጣዖት ከሆነብኝ አውጥቼ ነው የምጥለው። ለምን? ጣል ነው የተባልኩት። ለምን? አይኔ ጣዖት ከሆነ እጥለዋለሁ። ለምን? አያይማ። ጆሮዬ ጣዖት ከሆነ እጥለዋለሁ፣ አይሰማማ። ምላሴ ጣዖት ከሆነ አይናገርም፣ እጥለዋለሁ፣ አይናገርማ። ስለዚህ ይቅርታ መጠየቅ ያለበት የፕሮቴስታንቱ ጸባጫሪ ትምህርት ነው። በኦርቶዶክሳውያን ላይ ያነጣጠረው የኦርቶዶክስ ጸባጫሪ ትምህርት እቺ ልጅ ይዞ መጥቶ ይቅርታ መጠየቅ አለበት። ምሳሌ አንድ ውሻ ቢነክስክ ተጠያቂ ባለቤቱ ነው። ቴዲዬ፣ አንድ ውሻ መጥቶ ቢነክስክ ወይም ያበደም ይሁን ጤነኛም ይሁን መጥቶ ቢነክስክ ተጠያቂው ባለቤቱ ነው። ውሻው ግን ሰንሰለቱ አይቀርለትም፣ ክትባቱ አይቀርለትም። እቺ ልጅ ሰንሰለቱም አይቀርላት፣ ክትባቱ አይቀርላት። ይቅርታ መጥቶ የሚጠይቀው ኃላፊነቱ ወስዶ ቤተክርስቲያንን ይቅር በይኝ ብሎ ሊማጸናት የሚገባው የመረዛት ተቋሙ ነው።
አንዴ ቃል
በጣም ጥሩ። ይሄን በደንብ አድርገህ ያዝልኝ። ዋናው ሌላው ደግሞ ሁልጊዜ የምለምነው አንድ ምን አለ፣ ቃል ለምድር ለሰማይ ብያለሁ ቴዲዬ፣ ታውቃለህ። መዳን በማርያም ሳይሆን በኢየሱስ ነው። መዳን በገብርኤል ሳይሆን በኢየሱስ ነው። መዳን በመልአክ ሳይሆን በኢየሱስ ነው እያለ ኤርሚያስ በቤቱ ሁሌ ይሰብካል። መዳን ማለት ከእምነትና ከመቀበል የሚገኝ የእግዚአብሔር ልጅነት ነው። አንድ ሰው በእምነትና በመቀበል የሚያገኝ የእግዚአብሔር ልጅነት ነው። ማንም በመቀበል ማንም በማመን ክርስቶስ ነው። እናት ቤተክርስቲያን የኢየሱስ ክርስቶስን አዳኝነት የሚያምን ሰው ወደ እግዚአብሔር ልጅነት እንደሚመጣ እንደሚድን ታስተምራለች። ነገር ግን እናት ቤተክርስቲያን በስራ በኩል የእግዚአብሔር ልጅነት ይገኛል ብላ ሰብካ ከሆነ፣ በጥምቀት በኩል ባለው በስራ በኩል፣ በመልአክ በኩል፣ በማርያም በኩል፣ በገብርኤል በኩል፣ በቅዱሳን በኩል እነሱን በማመን የእግዚአብሔር ልጅነት ይገኛል ብላ አስተምራ ከሆነ፣ በገድልም ይሁን በገድልም በኩል የእግዚአብሔር ልጅነት ይገኛል ብላ አስተምራ ከሆነ፣ ይሄንን ኤርሚያስ ካመጣልኝ በተጨባጭ ማስረጃ እዚህ ጋር ካረጋገጠልኝ እኔ ቃል ለምድር ለሰማይ እቺ እናት ቤተክርስቲያንን በአንተ ፊት እክዳታለሁ። ግን እናት ቤተክርስቲያኔ አንተ የምትወዳት 30 ደቂቃ ለእነሱ 1 ደቂቃ መርቀሃል ቅድም አንድና ሁለት ያዝልኝ። እናት ቤተክርስቲያን በሚካኤል በኩል፣ በገብርኤል በኩል፣ በማን በኩል፣ በገድል በኩል የእግዚአብሔር ልጅነት ይሰጣል ብላ ሰብካም አታውቅም። ለዛ ነው ያላመነ በመጽሐፍ ቅዱስ ይምጣና ከኔ ጋር ይማማር። ምን ይማማር? ኢየሱስ ክርስቶስን በማመን የእግዚአብሔር ልጅ የድንግል ማርያም ልጅ የሆነውን ኢየሱስ ክርስቶስን በማመን በእምነት በኩል መጥቶ ሚስጥራትን ፈጽሞ የእግዚአብሔር ልጅነት ያግኝ ብላ ነው ያስተማረችው። ከዛ ውጭ አስተምራም አታውቅም። አይ ብሎ ማስረጃ የሚመጣ ካለ በፊትህ ኃላፊነት ወስዳለሁ። ይሄን ለማለት ነው። አላረዝምብህም። አንተ እረፍ በል።